ኢትዮጵያ ውስጥ ነው የምትሉኝ?
መምጣቱ ይቀራል እንዴ?
Okay።
እንዴ ይሄ እኮ አይቀርም።
አይቀርም። እንዴት ይቀራል?
እንዴ ኤርገንዶ ነበረን አይደል?
አዎ እውነት ነው።
1100 ነበረን አይደል?
አዎ።
ከትራፊክ ጋር ያለሽ ግንኙነት ቀጥቶሽ ያውቃል? ትራፊክ አበሳጭቶሽ ያውቃል?
አዎ ያውቃል። ግን እኔ በጣም ነው በምወዳቸው የማከብራቸው።
ቀና ብለሽ አውሪ።
ጥፋትሽን አምነሽ ነው ወይስ?
ለምን ታስቅኛለሽ?
አይደለም።
ተቀጥተሽ ታውቂያለሽ?
አዎ አውቃለሁ። እንዴ በሚገባ።
ተምረሽስ ታውቂያለሽ?
ምን ከጥፋቴ?
አዎ።
አድናቂሽ ነን በቃ ለዛሬ እንዳይለመድሽ ብሎኝ ነው የሚሄዱት። እኔ በጣም ነው የማከብራቸው። ምክንያቱም እውነት ለመናገር በእውነት እኔ ሳክስ አይደለም።
ግን የግዴታ ደግሞ ሶላሯን እንደ ጠዋት ጠዋት ታወጫታለሽ፣ ታሞቂያታለሽ።
እንደ ህፃን ልጅ ጀርባዋን እያሸ።
እንደ ህፃን ልጅ የሚለው ነገር አሳቅ አስበሽዋል?
እኔ ግን አልጠቀምም እንደዚህ አይነት እንደዚህ አይነት ቴክኖሎጂ ይቅርብኝ እውነት።
እንዲህ መሀል ላይ ቀጥ ብትል ብለሽ ነው።
ኧረ
አስበሽዋል? ወይ boyfriend ሽ ወይ ባልሽ አሞካት ጠዋት ላይ ማለት ነው። Hello baby እያሞኳት ነው። ደውለሽ ደግሞ hi baby መኪናዋን እያሞክልኝ፣ ሞተሩን ነው አይደለም፣ ሞተሩን አይደለም፣ ፀሐይ ላይ አሞቅልኝ አይነት ነገር ማለት ነው።
እመለሳለሁ ወደ ወደ journal አዎ of course እመለሳለሁ።
እሺ ትመለሻለሽ?
አንዴ በጣም ወደው ሙያ ስለሆነ ሙዚቃውን እስከ ተወሰነ ጊዜ ነው ማቆም አይቀርም።
ሙዚቃውን?
አዎ።
እንኳ ይሄ ነው ጥያቄ።
በእውነቱ
ይሄ መስማት ፈልገ ነው ዳጊ?
አይ ብዙ ጊዜ ላለው አላቆም ባቆም ማቆም አይቀርም። Like የሆነ በደንብ ጥግብ እስክል ድረስ እንትን ብዬ ከዛ ወደ journalism፣ investigative journalism ላይ መስራት።
ገጭተሽ ታውቂያለሽ?
እኔ አላውቅም።
ተገጭተሽ?
ከኋላ አንዴ።
ምን ተሰማሽ?
በጣም ነው የደነገጥኩት። በኢየሱስም በቃ የሆነ ምሞት ነው የመሰለኝ። ግን ገጭተሽ ግን ሰው አይደለማ።
መኪና ነው።
መኪና ሳይሆን መጀመሪያ
መኪናም ሊሆን ይችላል፣ ዘንባባም ሊሆን ይችላል።
አዎ ገባኝ። እንደዛ አውቃለሁ።
ገባኝ። ዘንባባ ዘንባባ ገብቶሻል?
አይደለም ነው። የራሴን ያው ገብቶኛል። የራሴን ግቢ ገጭቼ አውቃለሁ።
ስትወጪ?
አረ ስገባ።
Okay።
ክላክስ እያረኩ ነው ግቢ ላይ። ክላክስ እያረኩኝ ፍሬን ያዝኩ ብዬ ነዳጁን ሰጠሁት። ከዛ ግቢውን በጥሼው ገባሁ።
ይገጥማል። በሩን?
አዎ ግቢውን ሲክ አይደለም አይደለም። እኔ እንደዚህ ነገር መዳፈር እንግዲህ ወይ የድሮ ሰው ነኝ ማለት ነው። እውነት ወይ የጋሻ ዳነ ዘመን መሰለኝ።
ዛሬም በአሃዱ 94.3 በአውቶሞቲቭ ጆርናል ፕሮግራሙን በማዘጋጀት ጥላሁን በየነና እንዲሁም ደግሞ ዳግም ተገኝ እዚሁ እንገኛለን። ሌላው እንግዳ ደግሞ አለን። ቀስ ብለን ነው እንግዲህ ይህን ድምጽ ለስለስ አድርገን የምናሰማው። ውድ ቤተሰቦቻችን ለምን ቀረበች እናንተ ጋር የሚባል ነገር ካለ ዝነኞቻችንና እንዲሁም መኪኖቻቸው የተሰኘ በአውቶሞቲቭ ጆርናል ላይ በተያዘ አንዳንድ ከ automotive ጋር በተያዘ ጥያቄዎችን እንዲሁም ደግሞ ዘና ለማድረግም እንግዳ አለን። ይቺ እንግዳችን ቬሮኒካ አዳነ በአሃዱ 94.3 አውቶሞቲቭ ጆርናል ላይ እንግዳችን ናት። ቬሪ እንዴት ዋልሽ?
እንደምን ዋላችሁ?
በመከራ።
አረ እንዴ እውነት ነው የሚመስለው። ረፉ እንዴ።
በእውነቱ ፈቃደኛ ናት እሷ።
በሰዓቴ ነው የተገኘሁት።
አታቀሳስር።
መግቢያችን ነው። ቬሪ በጣም ከልብ ነው የምናመሰግነው። በቅድሚያ በአውቶሞቲቭ ጆርናል ዝግጅት ላይ ከመኪና ጋር በተያያዘና ዝነኞቻችንና መኪናዎቻቸው በተሰኘው በዚሁ በቀጥታ ስቱዲዮ ስርጭት ላይ እንግዳ ሆነ ስለተገኘሽ አንዳንድ ፈታኝ የሆኑ ጥያቄዎች ከመካኒክ ጋር ነው በኋላ በነገራችን ላይ የምትገኝ።
ኧረ እባክህ እንዴ።
እዚህ ፊት ለፊትሽ ያሉት ጋዜጠኞች ናቸው። ከአንድ ከ10 ከ15 ደቂቃ በኋላ ከ20 ዓመት በላይ በ automotive industry በዩኒቨርሲቲ ላይ አስተማሪ፣ ከ20 ዓመት በላይ ደግሞ በጋራጅ ሙያ ላይ የቆየ የአውቶሞቲቭ ጆርናል ባልደረባ ሙራድ የሚባል እዚሁ ይገናኝ። ፊት ለፊት ነው ጨዋታው።
ምንም ችግር የለውም። ግን ጥያቄው ምንድን ነው?
እሱም በኋላ እንነጋገራታለን። መኪና ዝም ብሎ አይነዳም።
እውነት ነው፣ እውነት ነው፣ እውነት ነው።
ክቡራን ቤተሰቦቻችን በድጋሚ እንግዲህ ቬሮኒካ አዳነ ከኛ ጋር ቆይታ ታደርጋለች። እንዲሁም ደግሞ የድንቃ ድንቅ ደግሞ የዓለማችን አስገራሚ አስገራሚ የሆኑ ደግሞ ቴክኖሎጂዎች ብቅ ብቅ እያሉ ነው። እነሱንም ደግሞ እንነግራቸዋለን። ሌላ ከፕሮግራማችን ጋር መኪናና ድሮን አብረው እየተጓዙ ነው ያሉት። መኪና እየተነዳ፣ በነገራችን ላይ ቬሮኒካ፣ መኪና እየተነዳ ከጀርባ ደግሞ አንቺ የምትጭኚው ሻንጣ አለ፣ የስፖርት ሻንጣ፣ ከኋላ ድሮን ተጭኖበታል። ስለዚህ መኪናው ሰውየው በቃኝ ብሎ አቁሞ በድሮን ደግሞ ሁለት ሰው ነው የሚጭነው። መኪናቸውን ያቆማሉ፣ ከኋላ ድሮኑን ያወጡታል። በአየር ላይ ደግሞ መጓዝ ተጀምሯል።
የምርህን ነው?
አዎ።
እሺ፣ መቼ ነው ታዲያ ኢትዮጵያ የሚጀመረው?
በነገራችን ላይ ደግሞ
በቅርቡ መምጣቱ አይቀርም። ያው ባለፈውም አንድ ቆንጆ ነገር ነግረህን ነበረ። በተለይ ከሶላር ጋር ተያይዞ እንግዲህ እንደሚታወቀው አሁን ወደ electrical የሆኑ መኪኖች ነው እየገቡ ያሉት። አሁን ደግሞ ወደ ሶላሩ እየተገባ ያለበት ሁኔታ ነው ያለው። እንደሚታወቀው ኢትዮጵያ ደግሞ 13 ወር ሙሉ ከላይ ቅጥል ታደርገናለች እና አሁን በሶላር የሚሰሩ መኪኖች ወደ ሀገር ውስጥ ሲገባ ወላ ነዳጅ ጠፋ የሚባል ነገር ይቀራል። መብራት ጠፋ አልጠፋ የሚባል ነገር ይቀርና ፀሐይ እያስደበደቡ መኪና መንዳት ይጀመራል ማለት ነው።
የሚገርም ነው።
ይሄ በቅርቡ በጣሊያን ፊራሪ ሲባል ሰምተሻል? መኪና?
አዎ።
አዎ፣ የፊራሪ company ነው ዲዛይን ያደረገው እና እቺ በሶላር የምትሰራ መኪና ጣሊያን ውስጥ ውላለች። በጣም የመኪና ቴክኖሎጂ እለት ተዕለት በጣም እየጨመረ ነው የመጣው። አስደንጋጭ አስደንጋጭ የሆኑ ነገሮች ናቸው እየተሰሙ ያሉትና ይሄ በቅርቡ እንግዲህ በሀገራችን ላይ እቺ የሶላር መኪና ገብታ ነዳጅ ወረፋ፣ ኤሌክትሪክ ቻርጀር መብራት ጠፋ የሚባል ነገር የለም። ግን የግዴታ ደግሞ ሶላሯን እንደ ጠዋት ጠዋት ታወጫታለሽ፣ ታሞቂያታለሽ።
እንደ ህፃን ልጅ ጀርባዋን እያሸ።
አለበለዚያ የለም። ሌላው የከተማችን በጣም እጅግ ሲበዛ ውድ የሆነ እንደ ህፃን ልጅ የሚለው ነገር አስበሸዋል።
እኔ ግን አልጠቀምም እንደዚህ አይነት እንደዚህ አይነት ቴክኖሎጂ ይቅርብኝ እውነት።
እንዲህ መሀል ላይ ቀጥ ብትል ብለሽ ነው።
አስበሸዋል ወይ boyfriend ሽ ወይ ባልሽ አሞካት ጠዋት ላይ ማለት ነው። "Hello baby፣ እያሞኳት ነው።" ደውለሽ ደግሞ "Hi baby፣ መኪናዋን እያሞክልኝ፣ ሞተሩን ነው አይደለም፣ ሞተሩን አይደለም፣ ፀሐይ ላይ አሞቅልኝ" አይነት ነገር ማለት ነው። ይሄ ነገርም አይቀርም ወደፊት። ሌላም ደግሞ ከውድ ቤተሰቦቻችን ጋር ደግሞ የምናነሳቸው ነገሮች አሉ። በከተማችን ላይ በተለይ አርብ ቀንና ሐሙስ እስከ ቅዳሜ ማታ ድረስ በተለያዩ በከተማችን አሉ አሉ በሚባሉት ክለቦች ላይ መውጫ ላይ ትራፊኮች የአልኮል መጠጥ ፍተሻ ይቆማሉ። ፍተሻው ማለት ነው። ያው ይሄ በትራፊክ አደጋ ላይ ከፍተኛ የሆነ ጠጥቶ አያሽከርክሩ የሚል ነውና ከዚህ ጋር በተያያዘ የአዲስ አበባ ፖሊስ ከፌዴራል ፖሊስ ጋር በመሆን በክልልም ጥብቅ የሆነ ቁጥጥር እየተካሄደ ነው ያለው የዚህ የአልኮል ፍተሻ ማለት ነው። እሱ ደግሞ ቀረ ነው የምልሽ ደግሞ ቬሮኒካ።
ለምን?
እሱ አሁን የመጣው ቴክኖሎጂ በየመኪናው ካሜራ ይገጠማል። የፊትሽን እና የአይንሽን እንቅስቃሴ አይቶ ቀጥታ በ AI ጠጥታለች ብሎ ለፖሊስ ሪፖርት ያደርጋል።
ኢትዮጵያ ውስጥ ነው የምትሉኝ?
መምጣቱ ይቀራል እንዴ?
Okay።
እንዴ ይሄ እኮ አይቀርም።
አይቀርም። እንዴት ይቀራል?
እንዴ ኤርገንዶ ነበረን አይደል?
አዎ እውነት ነው።
1100 ነበረን አይደል?
አዎ።
እጃችን ላይ እንደው ይገባ ይሆናል እንዴ ስልክ ብለን እኮ ገብቷል እጃችን ላይ።
አዎ።
ስለዚህ ዓለም ላይ የሚፈጠር ቴክኖሎጂ በሙሉ መግባቱ አይቀርም። እስቲ ሙራድ እንዴት ዋልክ?
አቤት። ሰላም ነው።
ሰላም ዋልክ?
እየሰማኋችሁ ነበር ስትመጣና አንድ ነገር ትዝ አለኝ።
ምን ትዝ አለ?
ይሄ ከመጠጥ ጋር በተያያዘ ማለት ነው።
ይሄ በትንፋሽ መመርመሪያውን ነበር እንግዲህ እንትን የሚለው። የሆነ አንድ ቤተሰብ ውስጥ አባት በጣም እየጠጡ ያስቸግራሉ። እዚህ ልጆች ውጭ ነው ያሉት እና ፔጆ መኪና አለቻቸው የድሮ፣ እና ልጆች አባታቸውን ያው በመኪና አደጋ እንትን እንዳይሉ፣ ግን እሳቸው በጣም ጠንቃቃ ናቸው ሲጠጡ፣ ከውጭ መኪና ይልኩላቸዋል። መሪው ላይ የአልኮል sensor ኡ፣ አሁን ያወራኸውን አልኮል sensor detect አድርጎ neutral ያደርገዋል ማርሹን በ D እየሄዱ ማለት ነው። እና sensitivity ውን high አድርገው በቃ maximum ሁለት ቢራ ነው የሚጠጡት ሰውዬው።
እኛ ሀገር ነው።
አዎ።
ይህ በጣም የሚገርም።
ልጆቻቸው?
አዎ፣ ልጆቹ ከዛ እንትን ልከው ነው እና ልክ እንደዚህ የኛ ፕሮግራም ላይ ይሰማሉ።
ተጀምሯል በሉኝ።
ጀምሯል።
ሲሰሙ በአድራሻ የመጡ ጋራጅ already አውቀውታል እና ይህን ነገር ነቅል አውጣልኝ።
እሺ አባትየው።
አዎ፣ በቃ ምንም መጠጣት አልቻልኩም ብሎ ማለት ነው። እና እኔ ደግሞ አላቆምም፣ ነቅዬ ባወጣው መኪናው ዝም ቢል እና ልጆቻቸውን ይራገማሉ ይራገማሉ።
ቆይ፣ አባትየው ከሁለት ቢራ ማለፍ አልቻሉ?
አልቻሉም። አዎ፣ ሁለት ሁለት እንደዚህ መሪውን እየሸሹ ነው።
ማርሹን እንትን ካሉ
በቃ ተሳቀው ሹፌር ያስፈልጋቸዋል እና ልጆቹ በጣም sensitivity ውን ጨመሩት። መጨመር መቀነስ ይቻላል። እዛ ላይ high ያደረጉት እነሱ አባታቸው እንዲኖርላቸው ነው።
ናቸው።
ግን እሳቸው በጣም በቃ ሲጋራውና መጠጡ በጣም የጎዳቸው ሰው ናቸው እና በጣም ተናደዱ በዚህ ቴክኖሎጂ። ያንን መኪና ደግሞ አሽጠዋቸዋል።
አየሽ ዳግም ቬሪ አለ ማለት እኮ ነው፣ ገብቷል ማለት እኮ ነው እኛ ሀገር ላይ።
እንደ እኮ እሱን እኮ ነው እያልኩት ነበር አሁን።
አለ። በነገራችን ላይ እንደዚህ አይነት ነገሮች መበራከታቸው ቆንጆ ነው ብዬ ነው የማስበው። ምክንያቱም ይሄ ያላግባብ የሆነ ያው በእርግጥ በመጠጥ ከሚሞተው በላይ በምን ትራፊክ አደጋ ሊሞት እንደሚችል የታወቀ ነው። ነገር ግን የመጠጡን ለራሱ መቀነስ ከተቻለ እንደዚህ አይነት ቴክኖሎጂዎች ሀገር ውስጥ መግባት ችለው ቢሰራባቸው መልካም ነው ብዬ አስባለሁኝ። እንግዲህ ቬሮ፣ ወደ አንቺ ስንመጣ ማጂክ ካርፔት ነው የተማርሽው። በእውነቱ እዛ ብዙ ነገሮችን አሳልፈሻል ብዬ ተስፋ አደርጋለሁኝ። እንዲሁም መቀሌ ዩኒቨርሲቲ ላይ በ journalism ተምረሽ ነው ተመርቀሽ የወጣሽው። ወደ ሙዚቃው ዓለም ታዲያ እንዴት ገባሽ?
እሺ፣ አይ እመለሳለሁ ወደ ወደ journal፣ አዎ፣ of course እመለሳለሁ።
እሺ፣ ትመለሻለሽ።
አንዴ በጣም ወደው ሙያ ስለሆነ ሙዚቃውን እስከ ተወሰነ ጊዜ ነው ማቆም አይቀርም።
ሙዚቃውን?
አዎ።
እንኳ ይሄ ነው ጥያቄ።
በእውነቱ
ይሄ መስማት ፈልገ ነው ዳጊ።
አይ ብዙ ጊዜ ላለው አላቆም ባቆም ማቆም አይቀርም። Like የሆነ በደንብ ጥግብ እስክል ድረስ እንትን ብዬ ከዛ ወደ journalism፣ investigative journalism ላይ መስራት ፈልግ።
ቬሮኒካ፣ ገጭተሽ ታውቂያለሽ?
እኔ አላውቅም።
ተገጭተሽ?
ከኋላ አንዴ።
ምን ተሰማሽ?
በጣም ነው የደነገጥኩት። በኢየሱስም በቃ የሆነ ምሞት ነው የመሰለኝ።
ተይ እንጂ።
አዎ፣ ግን ገጭተሽ ግን ሰው አይደለማ።
መኪና ነው።
አዎ፣ መኪና ሳይሆን መጀመሪያ
መኪና። መኪናም ሊሆን ይችላል፣ ዘንባባም ሊሆን ይችላል።
አዎ ገባኝ። እንደዛ አውቃለሁ።
ገባኝ። ዘንባባ ዘንባባ ገብቶሻል?
አይደለም ነው። የራሴን፣ አዎ ገብቶኛል። የራሴን ግቢ ገጭቼ አውቃለሁ።
ስትወጪ?
አረ ስገባ።
Okay።
መጀመሪያ ኢንተርናሽናል የተማርኩት እና መንጃ ፈቃድ ልክ እንዳወጣው ቪትስ መኪና ተከራየው
እሺ
እና በዋጋም አነስ ያለችዋን ብዙም ማትጎዷን መርጬ እሱን እያሽከረከርኩ ነበርና ገና እንትን ላይ ነኝ። ይሄ አንዳንዴ theory ውና practical ኡ በጣም ይለያያል አይደል? ምክንያቱም በ manual ነው የሚያስተምሩና የሆነ auto ላይ ሲሆን ይከብዳል። ቀላል ይመስላል ሰው ይመስለዋል፣ ግን manual ን ተለማምደ ፍሪሲዮን ምናምን ነዳጅ ተብለ አንደኛ፣ ሁለተኛ፣ ሶስተኛ ተብለ እዚህ ጋር ደግሞ ምንም በአንድ እግር ብቻ ለእኔ ከብዶኛል እውነት ለመናገር። ከዛ በኋላ ነው ቀላል የሆነው እና ግራ ገብቶኝ እንትን ሁለቱም እግሬ ነበረ የሚሰራው፣ ገባ manual ኡ ላይ ፍሪሲዮን ይዤ አይደለ አንደኛ ማርሽ ማስገባው ምናምን እና ያ ተወዘጋገበብኝና ክላክስ እያረኩ ነው ግቢ ላይ ክላክስ እያረኩኝ ፍሬን ያስኩ ብዬ ነዳጁን ሰጠሁት። ከዛ ግቢውን በጥሼው ገባሁ።
ይገጥማል። በሩን?
አዎ፣ ግቢውን።
ሰው አልነበረም ያኔ?
እግዚአብሔር ይመስገን ነበሩ ህጻናቶች ነበሩ። እግዚአብሔር አተረፈ።
በነገራችን ላይ እንደዚህ አይነት ነገር ይገጥማል ቬሮኒካ። እሺ።
ቦሌ ብራስ ጋር አንድ ጊዜ እንደሷ ልክ መጀመሪያ መንጃ ፍቃድ እንደወጣሽ ይከብዳል።
በጣም።
ዜብራ ጋር ሰዎች ሲሻገሩ አይታል። ብዙ ጊዜ ተሻገሩ የሚል ሰው አለ። እንደዚህ ውስጥ ሆኖ ገና ምልክት ስትሰጥ ህዝቡ እንዳለ ገባ። እሷ ገና ፍሬን አልያዘችም። ያን ነዳጁ እንዳንቺ ስትረግጠው ሰዎች ላይ አደጋ ደረሰች እና ልክ ነው፣ ይገጥማል።
ያጋጥማል። አሁን እንደዚህ አይነት ክስተቶች በተደጋጋሚ
ግቢ ውስጥም ከዚህ ቀደም እንደዚህ አይነት ነገር ተመሳሳይ የሆኑ አስደንጋጭ የሆኑ ማለት ነው። እንደ ግቢ ውስጥ ልጆች ህጻናቶች ሲጫወቱ መኪና ልጅ እየነዳ ከነ የገዛ ታናሽ ወንድሙን ከግንቡ ጋርም እንደዚህ አይነት ነገሮች አሉ። ይሄ ማለት ምንድን ነው? በጣም ጥንቃቄ ያስፈልጋል። ቬሮኒካ፣ በጣም ብዙ ጥያቄዎች አሉ ከአድማጭ ቤተሰቦቻችን ጋር ከዚህ ከመኪና ጋር ተያይዞ የሚነሱ ጉዳዮች። እንደው ስለ መኪና ያለሽ በቂ መረዳትና እንዲሁም አሁን ላይ ቀደም ብሎ የምትነጂው መኪናና አሁን የምትነጂው መኪና የኤሌክትሪክ መኪና ነው።
ኤሌክትሪክ አይደለም፣ አይደለም። እኔ እንደዚህ ነገር መዳፈር እንግዲህ ወይ የድሮ ሰው ነኝ ማለት ነው። እውነት ወይ የጋሻ ዳነ ዘመን ነው መሰለኝ። እኔ ኤሌክትሪክ ቴክኖሎጂ ላይ እኔ እንጃ ብዙም ኤሌክትሪክ
ገና እየተላመድን ያለው ነገር ስለሆነ ብዙ ሰው ላይ እንትኑ አይተን ነው የምንለምደው ከሰዎች ላይ ወይ ከጓደኞቻችን የዛን የኤሌክትሪክ መኪና ጥቅምና ጉዳቱን ካየን በኋላ ነው የምንላመደው ቴክኖሎጂውን። እና ብዙ ሰው እንዳንቺ ነው አስተያየት
እኔ ኋላ ቀር ነኝ፣ በቃ አምኛለሁ። እውነት እኔ
በነገራችን ላይ እንደዛ ሳይሆን አሁን ሙራድ ያነሳው ሀሳብ ገዢ ነው። ምክንያቱም ብዙ ነገሮችን እንፈልጋለን። አሁን ኤሌክትሪክ መኪና ሲመጣ ገና አንላመደውም። መጀመሪያ ብዙ ሰው መጠቀም ከጀመረ በኋላ ከዛ የተሻለውን ደግሞ ኤሌክትሪክ ሆኖ የተሻለ መኪና እስከሚመጣ ድረስ እንጠብቅ ይሆናል እና accessory ዎች ይሄ ምንድነው spare part ኦችም እስኪገቡ፣ ምክንያቱም የሆነ ነገር ቢፈጠር ቀጥ ብሎ ከቆመ ቀጥ ብሎ ሊቆም ይችላል በዛውና ለዛም ጥንቃቄ ስለሚያስፈልገው ይመስለኛል ብዙዎች የማያሽከረክሩት አሁን ላይ።
እሺ መልካም። እንግዲህ ሙራድ፣ ከአንተ ጋር ደግሞ የሚኖረን ከአድማጭ ቤተሰቦቻችን ጋር መረጃ የምታቀብልልን ዛሬ የኤሌክትሪክ መኪና ባትሪ እንዳይበላሽ እና ቶሎ degrade እንዳያደርግ መደረግ ያለባቸው ዋና ዋና ጥንቃቄዎች ለአውቶሞቲቭ ጆርናል አድማጭ ቤተሰቦቻችን ያለህን ሙያ ምክር እንድትለግስልን አንድ ነገር አለ። ሌላው ጥያቄ የምናደርገው ከዚህ ከአየር ንብረት ጋር አንድ መኪና ሲሰራ የአንድን ሀገር የመሬት አቀማመጥ ወይም ደግሞ አየርም አማክሎ ነው መሰለኛል። እንደው የኤሌክትሪክ መኪናዎች ባትሪ እንደፈለጉ ከተማ ውስጥ የሚነዳውና ጋምቤላ የሚነዳው እንዴት ነው ከሙቀት ጋር በተያያዘ ባትሪ ላይ የሚደርሰው damage?
አየር ንብረት በነዳጅ መኪናም ላይ እኮ ታሳቢ ይደረጋል። ለምሳሌ አሁን ቬሮኒካ መኪናሽ ላይ የምትጠቀሚ የሞተር ዘይት 40 ቁጥር የሚባል ነው። እንደው ተሰማሽ 40 ቁጥር ነው። እኛ multigrade ነው። እኛ ያለንበት ቦታ ኢትዮጵያ በተለይ አዲስ አበባ ሙቀትም ቅዝቃዜም አይደለም። ይህንኑ መኪና ይዘን ወደ ሰሃራ desert አካባቢ ብትሄድ 90 ቁጥር ነው የምትጠቀመው። በጣም ወፍራም የ differential ለካምቢዮ የሚሆን ወፍራም ዘይት ነው። ሙቀቱ atmospheric temperature ኡ እንትን ያደርገዋል፣ ያቀጥነዋል ያን ነገር። ያንኑ መኪና ደግሞ ይዘ አይስላንድ አካባቢ ብትሄድ በረዶ ነው አይደለ? 10 ቁጥር ለመሪ ዘይት የምንጠቀመው ነው ሞተር ላይ የምትጠቀመው።
ለዛም ነው የአውሮፓ መኪና ምናምን የሚባለው።
እንደ አየሩ ንብረት ነው ነገሮች የሚቀያየሩት። ስለዚህ አሁን እኛ አጋጣሚ ሆኖ የእኛ ያለንበት የአየር ንብረት multigrade የሚባለው ሁለቱንም የያዝነን እና ለኤሌክትሪክ መኪና በጣም ተስማሚ ነው። አሁን ኔታ የሚባለውን የቻይና መኪና ኤሌክትሪክ መኪና ሴትዮዋ በገዛችው በ2 አመቱ ነው ወደ 40 ኪሎ ሜትር ሄደው ከ300 በ full charge 40 ሄደው። ትልቁን ችግር ያመጣባት ቻይና ውስጥ ያለው የቅዝቃዜ በረዶ መጠን ነው እና ከዜሮ በታች 0 ዲግሪ በታች freeze ሲያደርግና over ደግሞ ከ normal temperature በላይ ሲሄድ ባትሪ ውስጥ ያለውን reaction እንትን ይሉ ያበላሸዋል። እና ባትሪ በተመቻቸ የአየር እንትን ውስጥ ነው መቀመጥ ያለበት። የነዳጅ መኪናም ውስጡ የሚለው 26 or 27 ዲግሪ ሴልሺየስ ውስጥ ነው መቀመጥ ያለበት ነው የሚለው። ስለዚህ ሙቀት ባለ ቁጥር ባትሪ ውስጥ ያለው electrolyte፣ ባትሪ ውስጥ ያለው ሴል ይበታተናል፣ ይበላሻል። እና reaction ኑ ተዛባ ማለት የሚሰጠው ኤሌክትሪክ መጠን ያንሳል ማለት ነው። እድሜውም በዛው ልክ ያጥራል። በኤሌክትሪክ መኪና ደግሞ ትልቁ ከግማሽ ከመኪናው ገንዘብ በላይ የሚያወጣው ባትሪው ነው። ባትሪው ላይ ያለው ነገር ገና በሂደት ነው የምናየው። አሁን እንግዲህ እነ ቮልስቫገን ምን ችግር እያመጡ እንደሆነ እየሰማን ነው። እነ BYD ደግሞ ገና ከዚህ በኋላ 3ና 5 ዓመት ላይ እናያለን ውጤቱን የእነሱንም ማለት ነው። የፈለገ ነገር ቢሆን side effect አለው፣ disadvantage አለ። ይሄ የሚጠበቅ ነገር ነው። ግን መጠኑ ነው አሁን የሚታየው። አንዳንዱን ቶሎ ሊያበላሸው ይችላል፣ አንዳንዱ ደግሞ የሚቆይበት ነገር ሊኖር ይችላል። 100% ግን perfect የሆነ ነገር የለም።
ምክንያቱም የኤሌክትሪክ መኪና ነው፣ በባትሪ ነው የምንጠቀመው። ሞባይላችን ስንገዛው እኮ 3 ሰዓት ባትሪ ቻርጀር አድርጉት፣ ከዛ በኋላ ባትሪ የደከመ እኮ እንባባላለን።
አዎ፣ ሌላው እንደዚህ አሁን ቶሎ ቶሎ ቻርጅ ማድረግም እኮ አንድ ጉዳት አለው። አሁን ኤሌክትሮኒክስ እንደ ራይድ ትራንስፖርት የሚሰጡ ከአሁኑ አጠራቅሙ እየተባለ ነው ለባትሪ። ምክንያቱም 5000 ቻርጅ ይላል። 5000 ጊዜ ሶኬት መሰካት እንደማለት ነው። ያን ይቆጥራል። ከ5000 ቻርጅ በኋላ ባትሪ ትቀይራለህ ከተባለ አንድ የቢሮ ሰራተኛ ደግሞ በሳምንት አንድ የቻርጅ የሚያደርግ ከሆነ የቢሮ ሰራተኛው 10 ዓመት ሊቆይ ይችላል። ይሄ drive እንትን ኤሌክትሮኒክስ እንትን የሚሰራው ወይም እንደ ራይድ የሚሰራው ግን daily charge ያደርጋል ማለት ነው። ስለዚህ እሱ ባትሪውን የሚያጣበት ጊዜ ቅርብ ነው። ቶሎ ለዛ የሚሆን ነገር እንግዲህ መቆጠብ አለበት ማለት ነው።
ይሄን ሁሉ እንግዲህ አሁን 6፣ 7፣ 8 ሚሊዮን ብር የሚሸጡ የኤሌክትሪክ መኪናዎች አሉ። እነሱም የዚህ አይነት ጉዳት ተጠቂዎች ናቸው።
አዎ፣ ለዚህ ግን ምን መሰለ፣ አሁን ሻጮቹም አምራቾቹም የሚያስቀምጡት አሁን ያለው የባትሪ ዋጋ በዚህ ሁኔታ አይቆይም፣ ከአመታት በኋላ ይቀንሳል ነው። የእኛም ሀገር መንግስት እንግዲህ አሁን ያስቀመጠው ነገር ምንድን ነው? ምናልባት እዚሁ ሀገር ሊሰራ ይችላል ባትሪው፣ material ኡ አለ በሚል ማለት ነው።
በቅርቡም
ተስፋ ነው ያለው።
ፓርላማ ላይም ኢንዱስትሪ ሚኒስቴር ያስቀመጠውም አንድ አቅጣጫ አለ። በክልል ላይ በጣም በርካታ የሆኑ ባለሀብቶች በኢንቨስት ላይ ተሰማርተው የባትሪን በሀገር ውስጥ የማምረት እቅድ ይዣለሁ ብሏል መንግስት። እሱ ወደፊት የምናየው ነው።
ወደፊት የምናየው ነው። እንግዲህ ምን ያህል ደግሞ በሀገር ውስጥ የመጀመሪያ ምርት effective የሚሆኑ ነገር እንደ አምራቾቹ ላይሆን ይችላል።
ነገር ግን ሙራድ፣ አሁን ከ charging ኡ በተጨማሪ ቻርጀሩስ ወሳኝ አይሆንም ብለህ አታስብ? ምክንያቱም በፈጣን ቻርጀር እንዲሁም ደግሞ ብቻ የተለያየ አይነት ነገር ይኖረዋል እና ቻርጀሩ ራሱ ወሳኝ አይሆንም ብለህ
ቻርጀሩ ላይ ችግር እየተፈጠረ ያለው በዋነኝነት መኪናው ሲመጣ አብሮ ቻርጀሩን ያስቀሩና መኪናውን ይሸጡላቸዋል። ከዛ ቻርጀሩ በ100,000 ቤት ነው የሚሸጠው። አሁን ትክክለኛው የመኪናው ቻርጀር ትክክለኛ ኤሌክትሪክ ነው የሚሰጥ። ይሄ በገበያ ላይ ግን ልክ divider መንገድ ላይ እንደምንገዛው አሁን ተመሳሳይ divider ኦች ገዝተን የቻይናው ብለን ወይም የምናውድቀው አለ አይደለ፣ ስቶቭ ሲሰካበት የሚነድ፣ ልክ እንደዚህ አይነት ነገሮች በዝተዋል አሁን ገበያ ላይ። ስለዚህ ቢቻል የፋብሪካውን ነገር ብናገኝና እንደገና ደግሞ ቻርጅ ስናደርግ professional በሆነ ሰው መስመር በሚዘረጋ እንጂ ምጣድም ምንም በሚሰራ ሰው ኤሌክትሪክ ተቀጣጥሎ ground ሳያደርጉ ብዙ እየተበላሸባቸው።
ከትራፊክ ጋር ያለሽ ግንኙነት ቀጥቶሽ ያውቃል? ትራፊክ አበሳጭቶሽ ያውቃል?
አዎ ያውቃል። ግን እኔ በጣም ነው በምወዳቸው የማከብራቸው።
ቀና ብለሽ አውሪ።
ጥፋትሽን አምነሽ ነው ወይስ?
ይኸውልሽ ቬሮኒካ፣ Automotive Journal ላይ ነው ያለነው።
አይ፣ ወይ። አዎ።
ከመኪና ጋር በተያያዘ ጉዳይ ነው የምናወራው። ስለዚህ አሽከርካሪ ነሽ።
Of course።
ትራፊክ እንትን ብሎ እንደው ለምን ታስቅኛለሽ?
አይደለም።
ተቀጥተሽ ታውቂያለሽ?
አዎ አውቃለሁ እንዴ በሚገባ።
ተምረሽስ ታውቂያለሽ?
ምን ከጥፋቴ? ከጥፋቴ?
እንደው እባክህን እንደው እባክህን እባክህን ሶስተኛ የስቀጣ ነው ብለሽ ለምነሽ አታውቂም?
Of course አዎ። ውይ እንደዛ ብዙ ቅጣት እኔ ደርሶብኝ አያውቅም። እኔ አድናቂሽ ነን በቃ ለዛሬ እንዳይለመድሽ ብሎኝ ነው የሚሄዱት። እኔ በጣም ነው የማከብራቸው። ምክንያቱም እውነት ለመናገር በእውነት እኔ ሳክስ አይደለም።
ለምን መሰለህ፣ እኔና እሷ ስለተግባባ ነው የምንስቀው ከእናንተ ውጭ።
አይ የምር እውነት ያሳዝኑኛል። እውነት እግዚአብሔርን የምሬን ነው፣ ማርያምን የምሬን ማለት አንዳንድ መጥፎ እኮ ይኖራሉ።
እኮ እኛ ተረዳንሽ እኮ ቬሮ።
ሁሉም ሙያ ላይ ጥሩ እንዳለው እኔ አንተን እያየሁ አላወራም። ዳጊ አንተን እያየሁ ማውራት ይሻላል።
ይሻል ይሻል።
ማለት ጥሩ እንዳለ ሁሉ መጥፎ አለ ሁሉም ሙያ ላይ አይደል? ትራፊክም ላይ ደግሞ በጣም ደግ ደግ ትራፊኮች አሉ፣ ትራፊክ ፖሊሶች አሉ። ደግሞ በዛውም ልክ ደግሞ ስልጣናቸውን መጠቀም የሚፈልጉም ትራፊክ ፖሊሶች አሉ። ግን እኔ በደንብ የሚያመዝንብኝ ጥሩዎች ስለሆኑ እኔ በጣም ነው የማመሰግናቸው። ጥፋት አጥፍቼ አውቃለሁ። ያለ ጥፋቴም አስቁመውኝ ተቀጥቼ አውቃለሁ። እነሱን ለመድኃኒዓለም መስጠት ነው እንጂ።
አይ በነገራችን ላይ በአንዳንዴ ምን አለ መሰለ፣ ይሄ ከአድናቆቱም ከሌላውም በዘለለ ትህትና የሚባልም ነገር አለ። የምታወራበት angle፣ በምን አይነት tone ታወራለህ ሰው ጋር የሚለውን፣ በእርግጥ ሁሉም ትራፊክ ጋር ይሰራል ማለት አይደለም፣ ግን የምናወራበት tone በራሱ ለሚፈጠረው ነገር ምላሽ ያሰጠናል tone ኣችን በራሱ።
እውነት ነው።
እና ትራፊኮቹ ጋር ስናወራ በምን አይነት tone ነው የምናወራው? ረጋ ብለን ነው። Plus to that ደግሞ ላጠፋነው ጥፋት ራሳችን ጥፋተኝነታችን እናምናለን ወይ?
ማመን አለብን። እውነት ነው።
ማመን በራሱ ለትራፊኮቹ የሆነ ነገር advance እያደረግካቸው ነውና ጥሩ ምላሽ እንዲኖር ያደርጋል ብዬ አምናለሁ። ስለዚህ ቬሮ እንግዲህ ጥሩ ተናጋሪ ናት፣ አሊያም ደግሞ በትህትና ነው የምታወራው ማለት ነው።
እሱ ብቻ እውነት ነው። እሱ ግን እኔ ምን ብዙ ጊዜ ምን ያለው መሰለ፣ ከቤት የምንወጣበት motive ኣችን ምንድን ነው? Like አሁን ለምሳሌ እኔ ከቤቴ ከአባቴ ጋር ጣልቼ፣ ከሰው ጋር ጣልቼ ተናቋቁሬ ስወጣ አለ፣ ግን መኪና ውስጥ ነኝ at least። እነሱ ደግሞ ውጪ ላይ ናቸው። ገባ? ፀሐዩም አለ ብርዱም፣ ሳክስ ሳይሆን የምር ሀቅ እግዚአብሔር የሚያውቀው ገባ። ያንን ተቋቁመው ሰው አናዷቸው ይሆናል፣ ደሞዛቸው ሊያናዳቸው ይችላል። ያሉበት እንትን ገባ፣ መለወጥ በህይወታቸው የሚፈልጉ ሰዎች ናቸው ገባ እነሱም። እና ያ ተጨማምሮ አንተም ከቤት ይዘውን የመጣኸውን ንዴት እሱም አንድ ላይ ከመጣ አይሄድም። ስለዚህ ትሁት መሆኑ
ከእናንተ የሚመጣ ለትራፊክ ፖሊሶቻችን ከእናንተ ከከተሞቻችን ዝነኞች ከሆኑ ወይም ደግሞ በህዝብ ዘንድ ተቀባይነት ካላቸው አርቲስቶች ለትራፊክ ፖሊሶቻችን፣ አሁን በጣም ብዙ ጊዜ ትራፊክ ፖሊሶች አሁን እንዳልሽው ነው ቬሮኒካ። በዚህ አጋጣሚ እንግዲህ የአዲስ አበባ ትራፊክ ፖሊሶችና በየትኛውም ክልል ላይ የዚህን አሃዱ 94.3 በማድመጥ ላይ የምትገኙ አውቶሞቲቭ ጆርናል የአርቲስት ወጣቷ ቬሮኒካ አዳነ ለትራፊክ ፖሊሶቻችን ያላትን አክብሮት እንዲሁም አድናቆትን ነው ያስተላለፈችውና ይሄ ከእናንተ የሚመጣው መልእክት ለብዙዎቹ ተደራሽነትም አለው። አሁን ብዙ ጊዜ ትራፊክ ፖሊስ እንደዚህ ናቸው እንደዚህ ናቸው ይባላል። አሁን ይህን ችግራቸውን መናገርም ጥሩ ነው። መጥፎ ትራፊክ ግለሰብ ይኖራል፣ ተቋሙ ግን መጥፎ አይደለም።
ግን አይወክሉም፣ ትራፊክ ፖሊስ አይወክልም።
ሁሉንም እሺ፣ ሙራድ ክበብ እዚሁ ከኛ ጋር አብሮ ይገኛል። ሌላው ከዛሬ ላይ ከኤሌክትሪክ ቻርጀር ባትሪ ጋር በተያያዘ የምናነሳውና እንግዲህ መጪው ክረምትም ይኖረናል። ባለፈውም ክረምት የገጠመን ነገር አለ። ከዚህ ጋር ደግሞ ከኤሌክትሪክ ባትሪ ጋር በተያያዘ ደግሞ አንዳንድ ወደ Middle East ሀገራቶች ላይ የገጠመው ችግርም አለ። እንዴት ነው ከውሃ ጋር ያለው የመኪና ባትሪ ከውሃ ጋር? አሁን ለምሳሌ መኪና የሚያሳጥቡ ሰዎች መኪና እንደዚህ ውሃ ላባጆ አሳጥቤው እንደዚህ ነክቶኝ እንደዚህ ችግር ተቃጠለብኝ የሚሉ ሰዎች ተደጋጋሚ ወደኛም ጥያቄዎች እያመጡ ነው። ከዚህ ጋር ተያያዥነት ምን እንትላለን?
ውሃ ለሁለቱም መኪና ለነዳጅም በኤሌክትሪክም ለሚሰራ መኪና conductor ነው። ውሃ ኤሌክትሪክን የማያገናኝ አካል ነው እና ስለዚህ ውሃ አይመከርም። አሁን መኪናሽን ስታሳጥቢም አንቺ ቢቻል እኔ የምለው ሁሌ የምለው የሞተሩን የላይኛውን ክፍል ራሱ ሰውየው ቤቱ እሁድ እሁድ እንደ መዝናኛ ከቤተሰብ ጋር ማጽዳት ይችላል። ምክንያቱም ብዙ ኮምፒውተሮች አሉ፣ ብዙ ፊውዞች አሉ። እዛ ጋር ያለው የላባጆ ውሃ በጣም ከፍተኛ pressure አለው እና እሱ ማጠቡን እንጂ የሚያው አንዳንዱን ነገር በፌስታል ይሸፍንልሃል። ግን የማያውቃቸው ደግሞ አሉ። የተለመዱትን ነው የሚሸፍኗቸው። ዲናሞ ሊሸፍንልሽ ይችላል።
እንደዚህ ይታጠባል እንዴ?
ሞተር ተከፍቶ ይታጠባል። አጋጥሞሽ?
እኔ ራሴ ነኝ እኔ እንጠብልሽ ብሎኝ አያውቁም ሲያጥቡ አያውቁም።
ሞተሩን።
እና ብዙ ሰው እንደዛ ተጎድቶ በቃ ተገፍቶ ይወጣል ተጭኖ ከዛ።
እንደዚህ ግን
በነገራችን ላይ የውሃ pressure በጣም ከፍተኛ በሆነ ቁጥር የመቁረጥ ኃይል አለው። ይህን ታውቃላችሁ። አንዳንድ ሀገራት ላይ እንደውም ለመቁረጫነቱ ላይ ይጠቀሙበታል። ምክንያቱም high pressure ስላለው ማለት ነው። Electrical የሆኑ ገመዶች ላይ ምናምን ደግሞ ሲያርፍ ምን ሊፈጠር ይችላል የሚለው ሌላ ጥያቄ ነው።
ክረምት ደግሞ አሁን እንዳልከው ክረምትም ቢሆን ወይም ኤሌክትሪክ መኪና by the way ታሳቢ ተደርጎ ነው የሚሰራው። ሁሉ ነገር ውሃ ቢገባ ብለው sealant ኦችን ይጠቀማሉ በየ joint ኦቹ ላይ ማለት ነው። አሁን breaker ከስር ቢመታው፣ ባትሪ ከስር ነው አይደል ያለው አብዛኛው መኪና፣ ቢመታው በሚል guard ኦች አሉ መጠባበቂያ ማለት ነው። እና ከአቅም በላይ ሲሆን ነው ያ ነገር ተከፍቶ አደጋ የሚደርሰው።
አላሳጠብኩም ማለች ቬሮኒካ። ብዙ ጊዜ ከዲኤክስ መኪና ጋር ወይም ደግሞ ከፔጆ መኪና ሙሉን ሲያሳጥበው የነበረ ሰው በአንድ ዘሎ ወደ ኤሌክትሪክ መኪና ሲመጣ ሞተሩን ጭምር ነው የሚያሳጥበው። በጣም ብዙ ምልክቶች ያሉ እንደዛ
ሞተር የለም በኤሌክትሪክ መኪና ላይ ምናልባት ሲከፈት ኮፈን ሲከፈት እነዚህ control unit ኦች አሉ፣ ቦርዶች አሉ፣ ኤሌክትሮኒክስ ነገር።
ስለሌለ
ስለዚህ ወደዛ ጋር ውሃ መድረስ የለበትም። ምንም ደግሞ እንትን የሚለውም ነገር ከስር ሊታጠብ ይችላል። ከላይ እንደዚህ ተነስቶ መኪናው ከስር ማጠብ ይቻላል። ነገር ግን ተከፍቶ ኮፈን ኤሌክትሪክ part ውስጥ ማጠብ ማለት ስልካችንን ውሃ ውስጥ ወይም ላፕቶፕን ከተን እንደማውጣት ማለት ነው። ከዛ በኋላ የመስራት እድሉ እንደ እቃው እንትን ነው የሚወስነው እና ጥንቃቄ ሰውየው ነው ማድረግ ያለበት።
ውድ ቤተሰቦቻችን፣ አሃዱ 94.3 አውቶሞቲቭ ጆርናልን በማድመጥ ላይ ትገኛላችሁ። በአሃዱ 94.3 የዛሬ እንግዳችን አርቲስት ቬሮኒካ አዳነ የዝነኞቻችንና መኪናዎቻቸው በተሰኘው ፕሮግራማችን ላይ በቀጥታ በአሃዱ ሬዲዮን ስቱዲዮ ተገኝታ አንዳንድ ጥያቄዎችን፣ ዘና የሚያደርግም ጥያቄዎችን እያነሳን ነው ያለ ነው። በዚህ አጋጣሚ ከትራፊኮች ጋር የነበረውን ነገር በጣም ደስ በሚል ብዙ አስተማሪ በሚሆን በሆነ መልኩ ላይ ነግረሽናል። እጅግ ሲበዛ ነው የምናመሰግነው። አሁን የሙራድ ፈታኝ የሆኑ ጥያቄዎች ለአንቺ ያቀርብልሻል። መኪናዎችሽን ዝነኞቻችን መኪናዎቻቸውን ያውቋቸዋል ወይ የሚል። ስለዚህ አንድ ጥያቄ።
አዎ፣ ያው እንደ ማንኛውም ሰው መኪናሽን ረጅም ጊዜ እንዲቆይ ማድረግ ያለብሽ ነገር አለ። ጠዋት ጠዋት check የምታደርጊያቸው ነገሮች ምንድን ናቸው? ተሽከርካሪሽን ከመንዳትሽ በፊት የምታደርጊያቸው ነገሮች።
እኔ ጎማዎቼን check ሳላደርግ አልወጣም። ያው ጠላትም አለ ወዳጅ እንዳለ ሁሉ።
ያዝልኝ፣ ጎማ ነው ያለችው ሙራድ። በነገራችን ላይ ነጥብ ነው የምንይዘው። መጨረሻ ላይ ራሱ መምህርም ስለሆነ የሚያነሳልሽን ጥያቄዎች ከ10 ነው የምንይዘው። ስለዚህ አደራ ግምት ውስጥ እንዳትወድቂብን።
ኧረ እሺ፣ አሉ እሺ።
ለምን መሰለሽ? በጣም ብዙ ከተማ ውስጥ የሚነዱት መኪናዎች ብዙዎቹ አሽከርካሪዎቹ ባለቤቶቹ አያውቋቸውም። ኮፈን እንኳን መክፈት የማያውቁ ባለቤቶች አሉ የተባለ ነው። አይ ቆይ ቆይ፣ አንዳንድ
ደውሎ ይጠይቃል።
የምርህን?
አዎ፣ ኮፈን መክፈቻው ዩቲዩብ እንጠቀም።
ኧረ በማርያም።
ይኸውልሽ፣ ኮፈኑን እንዲህ የሚታገል ሰው አለ። በቃ ፕረስ ነው። አሁን ብዙዎቹ ያን የሚታገላሉ ኮፈኑን ባለቤቱ
ወይ የሰው መኪና በአጋጣሚ ይዘው እንዳይሆን።
ለምን ክፉታ ሰው ለምንድን ነው ወደ እንትን ውስጥ የምትገባ? በጣም ብዙ ሰዎች አሉ እንደዚህ አይነት። በጣም እሱ እኮ ሙራድ ከ20 ዓመት በላይ የቆየ እና ጋራጅ ሲመጡ ያውቃቸዋል ባለቤቶቹ። አንዳንድ የሚነካኩ እዛ ውስጥ ያለ ብዙ ነገሮች አሉና ነጥብ ነው የምንይዘው። ከዛ ነጥብ ውስጥ ቀጥል ሙራድ።
አዎ፣ ዘይት፣ ውሃ ምናምን።
እሺ፣ አንደኛ ጎማ ነው ያለችው።
መጀመሪያ ጎማዬን check አደርጋለሁ።
ጎማ check ታደርጊያለሽ።
ልክ ከመነሳቴ በፊት ማለት ነው። ጎማዬን check አደርጋለሁ። ከዛ በሳምንት አንዴ ምናምን ዘይት check አደርጋለሁ። እንደዚህ አሳይተውኛል። እንደዚህ ተደርጎ አንዳንዴ ሙላ እንደዚህ ትላሳለች ብሎ አሳይተውኛል።
ትላሳለች።
አይ እግዚአብሔርን ብለው እውነት ውሸታቸው ነው።
አይላስም የሞተር ዘይት።
ኧረ ቆይ ቆይ
እስቲ መድኃኒዓለምን በለው አውቀው ነው mood ያዙ።
እንዴ!
እና አንቺ ምን አለ?
ሊቤሎ።
ሊቤሎ ነው። እሷን አውጥተሻት ላስ ታደርጊያታለሽ?
አይደለም፣ እንደሱ አንድ እንደዚህ ቻርገሽ እንትን የሆነች
አንዳንዴ
አድርጊያት።
አጉምዝዝ ካለ ቀይሯል ይለኛል።
አይ እንደሱ ሳይሆን ምናልባት ያሏት ትነኪውና በእጅሽ ወፍረቱን ወይም ቅጥነቱን sense ታደርጊያለሽ ነው እንጂ በአፍ የሚቀመስ ነገር የለም።
አስገራሚ።
መቅመስ አይደለም።
በእጅሽ
እንደዚች አድርጋችሁ እንደዚች እንደዚች አድርጋችሁ እንደዚህ
አይ፣ እንዴ!
ገና
እና እየቀለደብኝ ነው። እኔ ልታጣሉኝ ነው።
አይደለም።
አሁን እንግዲህ መጀመሪያ ማለት እሱ ጋር ነው የምደውለው።
ቬሮኒካ፣ ገና ለገና ገና ለገና ሬዲዮ ላይ ነኝ ብለሽ አሁን እኮ በእጅሽ እንደዚህ ተነካክታ እንዲህ ትደረጋለች። ቅመሹ ብሎሻል አላልሽ?
አዎ፣ የሆነ ጉምዝዝ ነገር ካለ
አለ፣
እንትን ነው የሚሆነው ይመስለኛል።
ከምራችሁ
የሁለታችሁ ይሄ የመረዳዳት በመሀላችሁ የነበረው ክፍተት ነው እንጂ የሚኖረው እሱ እንዳለሽ አንቺም አሁን እኮ አሳይተሽናል። ትነኪያለሽ በእጅሽ then ምን አይነት መጎምዘዝ ሳይሆን አሁን ምንድን ነበር ያልከው አንተ?
Oh my God.
ልስላሴው መቅጠኑና መወፈሩ።
መቅጠንና መወፈሩ።
አሁን አንዳንዴ ሲቀጥን ረጅም ጊዜ አገልግሏል ወይም ቆሻሻ ሲኖረው እሷ እንዳለችው በቃ መቀየር አለበት ብሎ መካኒክ ይመክራል።
ይመክራል፣
ግን ወደ አፍ የሚጠጋ ነገር
ወደ ጥያቄያችን እንለፍ። ምክንያቱም ነጥብ እየያዝን ስለሆነ ይሄኛው በጣም ብዙ ነጥብ የሚያስነሳባት ይመስለኛል። ሌላው ጎማ check አረጋለሁ ብላለች። ጎማውንም check የምታደርገው
በመቅመስ ነው
አይ፣ ብዙ ጠላት ሊኖር ይችላልና መንገድ ላይ ተንፍሶ
አይደለም። እየሱ ለቀልዴ ነው። No, እሱን እየቀልዴ አሁንማ በቃ serious ከሆነ በስነ ስርዓት ነው።
እሺ፣ እየቀለድሽ።
አይ አይደለም፣ ነጥቤ አይነሳም። ምንም የሚነሳ ነገር የለም።
እሺ፣ ነጥብ አይነሳም። እሺ ሙራድ፣ ቀጣይ ጥያቄን ሙያው ጥያቄዎች ጎማ check አረጋለሁ ብላለች።
እሱን አንዳንዴ ነው ያልኩት ደግሞ።
ዘይት በእጄ ነካ ነካ እያረኩኝ መጎምዘዙና አለመጎምዘዙን ቀምሳለሁ ብላለች። ሶስተኛ ጥያቄዎችን ቀጥል። እሺ።
ጎማ ድንገት አሁን ሰው በሌለበት ቦታ ላይ ቢተነፍስ ክሪክ አለው መኪናሽ ወይም ጎማ መፍቻም አለው።
አለው።
መቀየር ትችያለሽ?
እምቢ አልችልም።
ምንም ሙከራ ማድረጋችም?
ኧረ በስመ አብ አልችልም።
እሺ።
ሀቃቁና የምናወራው።
አዎ፣ ግን በመንጃ ፍቃድ ስታወጪ የቴክኒክ ትምህርት ተምረሻል?
ተምሬያለሁ።
እዛ ውስጥ አለ ይሄ ነገር?
አዎ አለ፣ ግን practically ሞክሬው አላውቅም።
ይሄ ችግሮች ለመሰለህ የከተማችን በጣም ብዙ ሴቶች ጎማ ሲተነፍስ ወንድሞቻቸው ጋር፣ ባሎቻቸው ጋር ወይም ደግሞ ዘመድ ጋር፣ ጓደኞቻቸው ጋር የሚደወለው ይሄ ብዙም አዲስ ግን መቀየር አለብሽ ባለሙያ። ይሄ ነጥብ ከ10 በጣም ነው የሚያስነሳብሽ። ለምንድን ነው ልጆች ክረምት ወራት በጋራጅ በማያሳልፉት? ቀደም ሲል አባቶች ልጆቻቸውን አንድም ለቅጣት አንድም ደግሞ ሙያ ለማስተማር ክረምት ክረምት ልጆቻቸውን ወደ ጋራጅ ይልኩ ነበረ የሚል ነገር ሙራድ ካንተ ጋር እያነሳን ነበረና በዚህ አጋጣሚ እንግዲህ የመኪና ብዛት አለ። የዛን ያህል ደግሞ body እንኳን የሚቀጠቅጥ ባለሙያ የለንም፣ በቂ የለንም፣ በቂ መካኒክ ተተኪ የለም።
ተተኪ የለም።
ይዲዲያ ጌታቸው ትባላለች። በጣም ማህበራዊ ሚዲያንም በዚሁ በመኪና እያስተማረች ለእህቶች ጎማ እንዴት እንደሚቀየር፣ መኪና የሆነ ነገር ችግር ሲፈጥራቸው አዎ እንደዛ ነገር አላት።
ትለቂያለሽ እንደዛ?
እኔ እንኳን በማህበራዊ ሚዲያ በቲክቶክ ላይ ነው የማያት እና ስለ መኪና ይሄ መኪና እንዲህ ነው፣ ይሄ መኪና እንዲህ ነው ስትል እከታተላታለሁ እና መረጃውን ከየት ታገኛለች ማለት በደንብ ስራው ላይ እንዳለች ነው የሚሰማ። ይሄ መኪና እንደዚህ አይነት ችግር አለበት፣ ለመግዛት ካሰባችሁ ይሄን ግዙ፣ ይሄ እንዲህ ነው ስትል እንዴ ቢያንስ የሆነ የመካኒክ አቋም ሴቶችም ሆኖ እኮ የምናውቀው አለ እኛ አረ ወደኛ ወሰድ የሚያደርጋቸው አሉ ብዙዎቹን ማለት ነው። እሷ ደግሞ እንዴት ነው እያልኩኝ ሁሌ እንትን ነበርና ከአንድ አመት ወይ ከ2 አመት በፊት የኛ ጋራጅ እዚህ መገናኛ ሾላ አካባቢ ያለ አንድ እዛው አካባቢ ያለ ጎረቤታችን ጠይቆኝ ነበር። ሴት ልጅ ነች፣ ሴት ነች፣ mechanical engineering ትማራለች፣ አንተ ጋራጅ እዚህ መታ መስራት ትፈልጋለች ሲለኝ እንዴ አረ ጥራት አልኩት። በቃ እንደዚህ ፈልጋ ራሷ ጠይቃ አልኩት። ምክንያቱም ሴቶች ብዙ የሉም፣ እንደውም እንዲህ sample የምታደርገው እንኳን የለም። ያው mechanical መርጣ እንደገና ወደ automotive major ዋ ከሆነ በቃ ትምጣ ብዬ ነበር መልእክት የላኩላትና አሁን እሱ ነው የምታስታውሰኝ።
አንተ አዎ የዛሬ 2 አመት ያን የዛሬ 2 አመት አንቺ ማህበራዊ ሚዲያ ላይ ነበርሽ?
አልነበርኩም።
ጋራጅ ግን መስራት ትፈልጊያለሽ?
አዎ መልመድ በጣም ማወቅ በጣም ፈልግ ነበር።
አሁን ወደ ገራጅ አሁን አብዛኛውን ስራው ላይ ያለው አብዛኛው መካኒክ በተለይ በልምድ እንኳን የመጣው በቤተሰብ ግፊት ወይ አጎት ገራጅ አለው አይደለ እዛው አለ። ክረምት ክረምት ሲያስቸግር ቅጣት ሆኖ ግን ዛሬ ህይወቱ የሆነ ሰው አብዛኛው ሰው አለ። አሁን ደግሞ በዘመናዊ መንገድ በትምህርት መጣ። አሁን እኛም ጋር የምናየው ምንድነው ወጣቱ ላይ አብዛኛው ወጣት ላይ ያለው hardship ኡን የጉልበቱን ስራ በትክክል በላቡ ከሚያገኘው ይልቅ የሆነ በፌስቡክ ተላልኮ የሆነ እንትና ሚሊዮነር የሆነበት ሚስጥር ይሄ ነው ሲባል ወደዛ ሲሳባ ያለው እና ይሄ መፍቻውን ትቶ ነው ወደዛ የሚሄደው። ይሄ ነገር በጣም መቅረት ያለበት አገር የምታድገው በዚህ ነው፣ በሚሰራ እጅ ነው አይደል እንጂ በወሬ አይደለም።
በጣም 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 በጣም
እና ክፍተት አለ፣ በጣም የትውልድ ክፍተት። ባለፈው አነሳውለት body ከተማችን ውስጥ በቀን ስንት መኪና ይጋጫል? በጣም ብዙ መኪና እኮ ይጋጫል። ስንት ባለሙያ ነው ያለው? በኮንትራት ነው እየዞሩ የሚሰሩት እየተለመኑ። ራሱ art እኮ ነው አይደለ? ያንን art design እንደማለት ነው። ያንን ፍላጎት ኖሮት የሚሰራ ወጣት ጠፍቷል። መካኒክነትም እንደዚሁ መኪና እየበዛ ነው፣ ገና ወደፊትም ይመጣል አይደል? ያንን የሚሰራ ብዙ የሰው ኃይል የለም። እና የኛ ፕሮግራም አንዱ ይሄንን ነገር ወደዚህ ለማቅረብ ነው ጥረት እያደረግን ያለነው።
እሺ ድምፅሽንም ስላልሰሙ አድማጭ ቤተሰቦቻችን ወደ ማይኩ ጠጋ ብለሽ ራስሽን ታስተዋውቂያለሽ። እኔ የተናገርኩትን ነገር ከልጅነትሽ ጀምሮ የነበረሽን የመኪና ፍቅር አሁንም ያለሽበት ሁኔታ ከራስሽ አንደበት ለአድማጭ ቤተሰቦቻችን።
ስሜ ጌታቸው ነው እንደተናገራችሁት። So ሊዲያ ጌታቸው ነው። ዛሬ አምስተኛ ዓመት ተማሪ mechanical engineering ተማሪ ነኝ እና ደግሞ በዚህ mechanical መካኒክ ነኝ። በዚህ ስራ ላይ በጣም ፍቅር አለኝ። ከልጅነቴ ጀምሮ አባቴ ሲያሳድገኝ አብሮ አስቀምጦኝ ነው እግሩ ላይ ያስነዳኝ ነበረ እና ከልጅነት ጀምሮ በቃ interest ኡ ነበረኝ በጣም። እና mechanical engineering ለመግባት ሳስብ ራሱ በጣም ብዙ ሰው ተቃርኖኝ ነበረ። ለምን ትገቢያለሽ? ለምን ሴት አይደለሽ? በተለይ ደግሞ ይሄ ሴት አይደለሽ ምናምን የሚሉት ነገር በጣም ደስ አይለኝም። Especially ሴት ስለሆንኩ ብቻ that doesn't mean መግባት አልችልም ማለት አይደለም። እና ብዙ ተብዬ ነው እኔ ፍላጎቴን interest ኤን እና ደግሞ ቤተሰቦቼም በጣም ፈቃደኛ ነበሩ ስነግራቸው። ያው አብዛኛው ቤተሰብ እንደዚህ አይነት ነገር የሆነ ይጸየፋል or እንትን ይላል።
እና ደግሞ በዛ በ mechanical engineering ብቸኛ ሴት ነኝ አምቦ ዩኒቨርሲቲ ላይ።
እሱን ጠይቅሻለሁ ብዬ ነበረ። ሙራድም አሁን ላይ አምቦ ዩኒቨርሲቲ በእነሱ batch ብቸኛዋ ተማሪ እሷ ብቻ ናት።
Mechanical።
አዎ፣ mechanical engineering ማለት ነው። ብዙ ዩኒቨርሲቲዎችም ላይም ደግሞ ይሄ ችግር እንዳለም ባለፈው ነገር ስናነሳ ነበረ። ተማሪዎች የሉም። እስቲ ጨርሹ ኢዲዲያ ባንቺ አንደበት።
አዎ፣ የለም፣ ሴቶች መግባት አይፈልጉም። በተለይ health አካባቢ ነው መግባት የሚፈልጉት፣ ይጸየፉታል። ሲቀጥል ስራ ነው፣ መስራት ነው፣ ለዛ አይፈልጉትም።
ዶክተር ኢዲዲያ።
አዎ።
እሺ።
እሱ ነው የሚፈልጉት እንጂ ሜካኒክ ኢዲዲያ ይጎረብጣል አይደል?
የለችም።
እንደዛ ነው። እና ብዙ ጊዜ ያ ደስ አይላቸውም፣ መስማትም አይፈልጉም በቤተሰብም ዘንድ እና ያ።
ምንድን ነው አንቺ አሁን የወደፊት አላማሽ? ቱታ ለብሳ ኢዲዲያ በግራሶና በቤንዚል እንደው መኪና ሞተር እያወረደች ይሄ ነው ህልሟ ማለት ነው ወደፊት?
አዎ፣ ይሄ ነው ህልሟ። መኪና እኮ በጣም አስገራሚ ነገር ነው። ማለት መኪና ዝም ብለን ስላየ ነው ብዙ ሰው like ያምራል፣ ይሄ ያምራል እንላለን፣ ግን መኪና ውስጡ ነው፣ like engine ኑ ነው፣ ሞተሩ ነው። እንዴት ነው የሚሰራው? V6፣ V4 engine ኖች እንዴት ነው የሚሰሩት? እነዚህ በጣም excite ያደርጉኛል። Normal መኪና ዝም ብለን ስላማረን ሳይሆን አውቀ ነው more እንትን ብንል አሪፍ ነው ለእኛም።
በአንቺ እድሜ ላሉት ወጣቶች ምንድን ነው ማስተላለፍ የምትፈልጊው መልእክት? ምክንያቱም ይሄ መካኒክ ስራ አንድም ከጉልበት ጋር የተያዘ ነው፣ አንድም ከንጽህና ጋርም አብሮ፣ ንጽህና ስልሽ የውስጥ ንጽህና አለ፣ ግን በቃ የግራሶ አለ፣ ድካሙም አለ። ይህን ተጠይፎት ትምህርቱን እንኳን ማይማሩ አሉ። እና አንቺ ደግሞ በማህበራዊ ሚዲያ ላይ በደንብ ትታወቂያለሽ። ሙራድ ሲያይሽ ራሱ ገና አውቃታለሁ ነው ያለው። የአንቺንም የጠቆሙን ደግሞ ትልቅ አድማጭ ናቸው። የከተማው ባለሀብት የሚባሉ ትልቅ የሆኑ የልጃቸው ልጅ ናት አንቺን የምታውቅሽ እና እቺ ልጅ አቅርቧት ያሉት። ስለዚህ እንደው ምን ትመክሪያለሽ ለትውልዱ በአንቺ እድሜ ላሉት?
Passion ኣችሁን like የምትፈልጉትን ነገር ማሳካት ትችላላችሁ። ምክንያቱም interest ነው ዋናው ነገር፣ ፍላጎት ነው። ፍላጎት ካለው ማንም ሴት ነሽ እንትን ነሽ እያለ ወደ ታች ሊያወርዳችሁ አይገባም። በቃ የቻላችሁትን like ማድረግ ካለባችሁ ማድረግ ነው። So interest ኡ ስለነበረኝ፣ ፍላጎቱ ስለነበረኝ እዚህ ነገር ላይ በጣም ያንን ነገር pursue አድርጌዋለሁ እና ደግሞ social media ላይም መውጣት ችያለሁ። ይሄንን ነገር እኔ አላወቅኩም ነበር። Social media ላይም የመጀመሪያ መሆኔን አላወቅኩም ነበር። So እንደዛም ለመውጣት ችያለሁ። Interest ነው፣ ፍላጎት በጣም አስፈላጊ ነገር ነው እና ደግሞ መጸየፍ የለባቸውም።
መድገም እንችላለን። በነገራችን ላይ ቬሮኒካ ብቸኛዋ በመካኒክ ዙሪያ ላይ ማህበራዊ ሚዲያ ላይ ደፍራ ስለ መካኒክ ቱታዋን አድርጋ ምናምን እያስተማረች፣ እየተናገረች፣ ህልሟን ለወጣቶች እያጋራች ያለች ብቸኛዋ የማህበራዊ ሚዲያ ተጠቃሚ ኢትዮጵያዊት ይዲዲያ ጌታቸው ናት።
በጣም ገርሞኝ
ምን ትያታለሽ?
እኔ በጣም አፌን ከፍቼ ነው ማዳምጣትና
ደግሞ ዘመዶ ናቸዋል።
አዎ፣ እህቷ በጣም ጎበዝ ዲዛይነር ነች እና
አዎ፣ በአጋጣሚ እንደሆኑ ግን በዚያው አጋጣሚ ለአድማጭ ቤተሰቦቻችንም እንናገር።
አዎ፣ አጋጣሚ ነው።
አጋጣሚ ነው።
አጋጣሚ ነው። አዎ። እና አትላንታ ነው ያለችው። በጣም በጣም ጎበዝ ዲዛይነር ነች እና እሷ አልብሳኝ ታውቃለች። እና እህቷ ነች ስትለኝ ገርሞኝ እኔ ቆይ አሜሪካ ዲዛይን የተደረገ ልብስ አላረኩም ሳስታውስ፣ አንድ እሷ ብቻ ነች ያደረገችልኝ። እና ከዛ እሷ ደግሞ በጣም ነው የሚመሳሰሉት መልካቸው። እሷም በጣም I think ከቤተሰብ ነው መሰለኝ። በጣም በጣም የሆነ ጠንካራ ሰራተኛ ነች። በጣም ማለት አንድ ልብስ ፈልጌ በሰዓታት ውስጥ ነው የሰራችው እና ልጅ ገና ገና ወልዳለች ምናምን እና ልጇን እዛ አሜሪካ ሀገር ደግሞ በጣም ከባድ ነው፣ ልጅ ሚይዝልህ የለም እና ከቤተሰብ ነው ማለት ነው ጥንካሬ።
ከባድ ነው በጣም፣ በጣም።
Yeah፣ እና እኔ I'm proud of you በእውነት። እንዴት መሰለሽ እንደዚህ ብዙ ጊዜ እንደ ሴትም አትሺም ሴት መሆን ብቻውን ራሱ ደግሞ የራሱን የቻለ ፈተና አለው። እንዳልሽው ሙያውም ደግሞ እሱ እንዳለኝ ከሆነ፣ ሙራድ እንዳለኝ ከሆነ የወንድም እጥረት ነው ያለው በአጠቃላይ፣ ወንድ ሴትም ሳይባል አጠቃላይ ስራው ላይ እጥረት አለ ነው የሚለው።
በጣም።
እና አንቺ በቃ ለብዙ ሰዎች ምሳሌ የምትሆኝ ሴት ነሽ በእርግጠኝነት። እና ምንድነው አንቺ የሚጠበቅብሽ ቱታሽን አድርገሽም ምንም አድርገሽ ብቻ መስራት እንደሚቻል። አሁን የአሁን ዘመን ሰው ገንዘብ ይመስለዋል። የመጨረሻው እንትን success የሚመስለው ገንዘብ ነው። ግን እሱ ብቻ አይደለም አይደል? ፍላጎትሽን መኖር ራሱ በጣም የመጨረሻው ለእኔ አሁን የደስታዬ ጥግ ፍላጎቴ መኖሬ ነው። አሁን እሱን እያኖርሽ ነው ብዬ አስባለሁ። So እሱን ለብዙ ሰዎች ምሳሌ፣ ለሴቶችም ለወንዶችም እኩል ምሳሌ ሆነሽ አንቺን እየተከተሉ ብዙ ሰዎች እንደሚመጡ ተስፋ አደርጋለሁና keep going ነው የምለው እኔ በቃ በጣም ጎበዝ።
እሺ በጣም ነው ከልብ የምናመሰግነው ውድ ቤተሰቦቻችን። እንደዚሁ የከተማችን ላይ ካሉ ዝነኞችና መኪኖቻቸው የዛሬ እንግዳችን ቬሮኒካ አዳነ ናት። በጣም ተወዳጅና ወጣት አርቲስት፣ በማህበራዊ ተሳትፎነቷ ደግሞ ከልጅ እስከ አዋቂ ባየችው ልበ ሩሩ አዛኝ፣ በብዙ ተግባር ይሄ ያለ ነገር ስለሆነ ነው እንደ ቤተሰብም መናገርም ስላለብን ነው።
አመሰግናለሁ። እሺ አመሰግናለሁ።
ስለዚህ ልታረሳሽን ግን አትሞክሪ።
ምኑን?
አይ እያረሳሳሽን ነውና ሙራድ እንመለሳለን ወደ
የትኛውን?
ወደ ጥያቄ።
ጥያቄያችን ነው
Of course እሺ። ያው እንትን ላይ ነው ያቆምነው፣ ጎማ መፍታት ላይ ነው ያቆምነው።
እና በጣም በጨዋታ እና አዎ ሙራድ ወደ በኋላ ላይ ውጤቱን እናሳውቃለን።
አዎ
አድማጭ ቤተሰቦቻችን በቀጥታ የቬሮኒካ አዳነን ከመኪኖቻቸው ዝነኞችና መኪኖቻቸው የተሰኘው መሰናዷችን ላይ ምን ያህል ያውቁታል የሚለው በሳምንትም አንድ እንግዳ ይኖረናል። በጣም ተወዳጅ ሙዚቀኛ ነው። ቅድም እየነገርኩሽ ነበረ።
አዎ
ከእሱ ጋርም እንደዚህ ቆይታ ይኖራል። እንደዚሁ በስቱዲዮ ላይ ትራፊክ ካልኖረ እኔ አልገኝም ብሎናል። ትራፊክም ቁጭ አድርገን ነው ቆይታ የምናደርገው።
እሱ ከባድ ነው።
ከባድ ነው የሚሆነው።
ይሄ ከባድ ነው።
ሙራድ ቀጥል እባክህ ጥያቄዎችን።
አዎ አዎ ጥያቄያችንን እንቀጥል።
እሺ
ለሁሉም ሰው የሚጠቅም ነገር ስለሆነ ማለት ነው።
አዎ
ቬሮኒካ እንግዲህ መኪናሽ ላይ በቀይ ምልክት የሚበሩ ነገሮች ሁሌም ቢሆን አደጋ አላቸው።
አዎ
ቢጫ ማስጠንቀቂያ ነው፣ ልክ የትራፊክ አይነት። ሌሎች መብራቶች ስራ እየሰሩ ነው። ቀይ በርቶ ቢበራ ማቆም ያለብሽ ነገሮች አሉ። እስቲ ምን ምን ናቸው?
ያው እንትኑ ቴክኖሎጂው ስላመጣው ወዲያው ነው የሚነግራ መኪናው እንደ ድሮ አይነት መኪኖች አይደሉም።
አዎ
አሁን exactly ስማቸው ቢጠፋብኝም ግን የሆነ የሰዓት ምልክት አለች። እሷ ካለች እኔ ወዲያው ነው የማቆመው።
አዎ አዎ
ቀጥታ ደውዬ እጠራለሁ።
አዎ
ከዛ ጋር ሰራተኞች
የሆነች የሚል ነገር ያስኬድሃል
የሰዓት ምልክት ያው ቀይ ነገር ሁሌም አደጋ ነው።
of course ግን ይኸው የሰዓት ምልክት አልኩ።
አዎ አዎ እሺ
የሰዓት እሺ፣ እንትን ጉግል ላይ ላሳየህ እንትኑን
አንዴ?
ችግር የለውም።
እሺ
ቃል አጋኖ ምልክትም ካየው አቆማለሁ።
አዎ
ያው የዘይት ወይ የጎማ ችግሮች እንደዚህ እንደዚህ አይነት ችግሮች especially የፍሬን ችግር አዎ ከፍሬን ጋር ሲሆን ራሱ መኪናው modern ስለሆነ ቀድሞ ያሳውቀኛል አይደል?
አዎ ከፍሬን ጋር የተያያዘ አዎ አዎ
ወዲያው አቁሜ እጠራለሁ።
ቃል አጋኖ
አዎ በእሷ መኪና ላይ ምንድነው የቃል አጋኖ በሶስት ማዕዘን ውስጥ የቃል አጋኖ ምልክት አለች።
እኮ ምንድን ነው የሚባለው? እሱ ምንድን ነው የሚባለው?
Caution warning ነች።
Warning ነው።
Warning ዋ ችግር አለ ነው። ልክ ነው። አቁም ነው፣ ደውል ነው አይደለ?
አዎ
Technician ጋር ደውል ነው ወይ ፎቶ አንስታ ለቴክኒሻኑ ትልክና መንዳትም ካለባት ይፈቅድላታል። አማካሪ ያስፈልጋል የግድ።
አዎ
የሰዓት ምልክቱስ?
የሰዓት ምልክቱ ምናልባት አሁን ሰው እንደ ባለሙያ ያልሆነ ሰው ለምሳሌ አሁን check engine ን ብዙ ሰው ምን ይላል መሰለህ? ሄሊኮፕተር የምትመስለዋ ይለናል ሲደውል።
ውይ
Airbag ምልክት airbag አይተሻል? Airbag እንደዚህ ቁጭ ያለና እንደ ክብ ነገር አለ አይደለ?
okay
የሆነ ቦርጫም ሰውዬ ብሎ ይናገራል።
ወይኔ ጉዴ ፈላ።
አሁን እንደገባው ነው እና እንደ ምልክት እንውሰደው።
እንደ ምልክት ነው።
አዎ አዎ እንግዲህ በመኪናሽ ላይ ሁሌም ቢሆን check ከምታደርጊያቸው ነገሮች መሀል አንዱ ውሃ፣ ዘይት ምናምን ብለሻል።
ሌላ ጥያቄዎች
አዎ አደርጋለሁ።
አዎ በድንገት አሁን በመኪናሽ ላይ በለውና በድንገት ፍሬን ስትረግጪ እምቢ ቢልሽ መኪናው እምቢ ቢልሽ የምታደርጊያቸው ነገሮች ምንድን ናቸው?
አልቆም ቢለኝ
አልቆም ቢል
አትይኝ።
አረ አያርገው፣ መጀመሪያ አያርገው አያርገው ነው የምለው እኔ አሁን አያርገው ነው የምለው።
አሁን ይሄን ነገር ምን አደጋ አይከሰትም አይባልም፣ ግን ቀድመሽ ማድረግ ሰው ሰራሽ ነገር ነው፣ በድንገት ሊከሰት ይችላልና ይሄ ነገር ትምህርትም ይሆናል ለብዙ ሰው።
አዎ
ፍሬን እምቢ ሲላችሁ ይሄን አድርጉ እንላለን በየጊዜው።
Parking ላይ አድርገውና አጠፋዋለሁ።
ሞተሩን
በመድኃኒዓለም አዎ
አዎ እጅ ፍሬን አንዱ
እኮ parking ላይ ስታደርገው የኔ መኪና ራሱ አይ ሳላረግ parking ላይ ካደረኩት ያደርገዋል ራሱ።
አዎ ፕረስ አድርገሽ አይ parking ማርሹን ነው ወይስ hand brake?
እጅ ፍሬን ራሱ የኔ P ላይ ሳደርገው እጅ ፍሬኑም አብሮ ቀይ ብሎ ይበራል።
P
Which is parking ላይ ሳደርገው እጅ ፍሬኑን ይይዘዋል ማለት ነው። እጅ ፍሬኑን ከያዘ በኋላ ጠፋለሁ። በመድኃኒዓለም መድኃኒዓለም ብዬ እንደው ከኔ ጋር ሁኑ ብዬ ለመድኃኒዓለም ሰጥቼ አጠፋዋለሁ።
ያጋጥማል።
እሺ።
በፍጥነት እንግዲህ እንደዚህ አይነት አደጋ ሲደርስ ለሌላም ሰው ትምህርት ልክ ነው። አንዱ እጅ ፍሬን መያዝ፣ ማርሾችን መቀናነስ፣ manual ከሆኑ ማርሾችን መቀናነስ፣ አለመደናገጥ፣ ማጋጨትም ካለበት ጉዞ የሆኑ ነገሮችን መፈለግ፣ መረጋጋት። አደጋ ሰከንድ ነው፣ ጊዜ ላይሰጥ ይችላል። ግን በእነዚህ ሰከንዶች ውስጥ መረጋጋትን ያስፈልጋል።
በጣም በጣም።
ልምድ ደግሞ ያስፈልጋል። By the way በሌላው ዓለም አደጋ ልምምድ ይደረጋል። ልምምድ አሁን በእሳት አደጋ ልምምድ ያደርጋሉ። አሁን ኤርፖርት አካባቢ ላይ የውሸት እሳት ተደርጎ እኮ ልምምድ ይደረጋል። ድንገት እሳት ቢነሳ ተብሎ ማለት ነው። መኪናም ላይ ድንገት እንዲህ ቢከሰት በሚል አንድ ሰው experience ሊኖረው ይገባል፣ ማድረግ ያለበትን ነገር ማለት ነው።
ትክክል።
ለዛ ነው ይሄን ያነሳሁት።
የመጨረሻ አንድ ጥያቄ ነው የሚኖራት። ከዚህ ጥያቄ ላይ ነጥቧን ወደ በኋላ ላይ እናሳውቃለን።
በፍጥነት ስታሽከረክሪ ማለት ነው maximum ከተማ ውስጥ ስንት ኪሎ ሜትር per hour ወይም ከከተማ ውጭ ደግሞ ስንት ኪሎ ሜትር per hour ትጓዣለሽ?
ከከተማ ውጪ ብዙ ተጓዥ አይደለሁም። እውነት ለመናገር በጣም ፈሪ ነኝ። ስለዚህ በጣም ተጠንቅቄ ነው የምነዳው። ከ60 70 በጣም ከሄድኩኝ 70፣ በጣም ፈሪ ነኝ። እንደዛ ነው። ከከተማ ውጪ ደግሞ ብዙ ጊዜ እኔ ያው የተጻፈልህን አይደለ በተጻፈው መሰረት እሄዳለሁ።
በተጻፉት ነው።
ከከተማ የወጣሁት ሁለቴ ነው። እሱንም ለ interview ነው የወጣሁት። እንድታውቁት እንዴት ለጋዜጠኞች ያለኝን ክብር።
እንደ ጥያቄ ያነሳሁት ያው የኪሎ ሜትር መጠን በከተማ ውስጥ መጠን አለው።
ያው በከተማው በተጻፈው በዛው ነው የምሄደው።
በተጻፈው ነው እንጂ maximum እስከዚህ መኪናው ጥግ ድረስ እሄዳለሁ የምትለው ነገር የለም። Highway ላይ ደግሞ በተለይ አሁን አዲስ አዳማ express መንገድ ላይ የተለያዩ ኪሎ ሜትሮች አሉ። በነዛ መኪኖች ላይ ቴክኖሎጂውን ልጨምር ነበር። እዛ ጋር ብዙ ወታ ቢሆን ኖሮ አንድ መኪናዋ ላይ ያለ part አለ። እሷ መኪና ላይ ላትጠቀሙት cruise control የሚል አይተሽዋል። ከጎን በኩል ከመሪው አጠገብ አለ። በእርግጠኝነት አትጠቀሚው፣ አይተሽውም አታውቂም።
አልጠቀመውም ግን እስቲ ምንድን ነች ንገረኝ።
Cruise control ይባላል።
እሺ ምኑ ጋ ነው?
መሪው አለ አይደለ?
አ
ከመሪው አጠገብ ስዊች አለች።
አ
የልክ የዝናብ መጥረጊያና የፍሬቻ አይነት ማለት ነው።
አ አ
እሷ ላይ cruise የምትል plus minus አላት። ለምሳሌ አሁን ከከተማ ስትወጪ የእኛ ሀገር የአነዳድ ሁኔታ ትክክል ስላልሆነ እንጂ 80 የሚለው ላይ ሰው ሁሉ በ80፣ 120 ላይ በ120 ነው አይደለ?
አ
እዚህ ጋር ትሞያታለሽ። 120 ካልሽው ነዳጅ አትረግጭም።
Wow!
120 ሆኖ ይሄዳል። ግን በ20 ይጠብቅሻል እዛ ጋር ሁሉም በ120 ስለማይሄድ አደጋ ታደርሻለሽ።
አዎ ልክ አይደለም።
አዎ። እና ያቺን ነገር ታውቂያታለሽ ወይ ለማለት ነው።
አይ አላውቃትም አላውቃትም። እኔ ግን በዚህ አጋጣሚ ይቅርታ ለመናገር ያክል ማለት ነው፣ አሁን theory ው ላይ በጣም እንትን ማለት ስለምፈልግ እና የተማርኩት 21 ቀን ነው theory ው ማለት ነው። አንድ ቀን የቀረሁት ከ class እና ሂጄ ስማር ብዙ ጊዜ ጠይቃለሁ። ለምን ይሄ እኮ ማለት የህይወትና የእንትን ጉዳይ የመሞት ጉዳይ ነው አይደል?
እውነት ነው፣ እውነት ነው።
ራስን ሰው ማተ ራስን የምታጣበት እንትን ስለሆነ risk አለው በጣም። ስለዚህ በጣም ነበረ ለመማር የምሞክረው ግዴታዬ ስለሆነ ማለት ነው። እና ብዙ ጊዜ እጄን እየወጣሁ ስጠይቅ ይሄማ አብዛኞቹ theory ዎቹ የድሮ መኪኖች ላይ ነው ያሉት፣ especially አሁን የሚያስተምሩት ላይ እና መኪኖቹ የአሁኖቹ መኪና ላይ አይደለም ስል አይ እኛ የድሮቹ ላይ ነን።
Wow!
Even እንትኖቹ የድሮ ናቸው። እዛ ቪዲዮ የምናያቸው መጽሐፎቹ የድሮ ናቸው።
መጽሐፉ ራሱ የድሮ፣ ጥያቄው ድሮ ነው።
አዎ አሁን አንተ የምትለኝን አሁን አልተማርኩትም እውነት ለመናገር።
አይ ነው የለም ነው መኪናሽ ላይ እንደው ካለ በሚል ነው እንጂ ነበረበት።
ያ ግን መኖር አለበት ገባ።
አዎ ከዘመኑ ጋር አዎ
አሁን መሄድ ያለብህ እንደ ከዘመኑ ጋር ነው መሆን ያለበት። የድሮ አሰራር መኪናውም ተቀይሯል።
ኤሌክትሪክ መኪና መጣ እንጂ መግባት አለበት እኮ በመንጃ ፍቃድ አሰጣጥ ውስጥ።
ተሽከርካሪ በቃ exactly አዎ። እና ተሽከርካሪው ላይ በጣም ቢሰራ በቃ ሁሌ የምጠይቀውና እጄን አውጥቼ ስጠይቅ እዚህ ላይ እኮ እንደዚህ አለ፣ አባቴ መኪና ላይ እንደዚህ አይቻለሁ ስል እኛ በድሮ ነው የምናስተምረው። አስተማሪው አንጀቴን ነው የሚበላኝ።
By the way የአደጋ መንስኤ መሆኑን የምታውቀው ለምሳሌ አንድ ሰው ሲኖትራክ አሁን እንደ አደጋ እንትን ምሳሌ እናደርገዋለን አይደል?
በጣም የሚገርም ነው። አዎ።
ሲኖትራክ የሚያወጣው መንጃ ፈቃድ የሚያወጣው ልጅ እኮ የሚማረው ድንጋይ ሳይጭን እኮ ነው ሲኖትራኩ የሚማረው።
Thank you በቃ ይሄ ልክ አይደለም።
ድንጋይ ሲጭን ምን እንደሚሆን አያውቅም። ቦቴ መኪናው በባዶ ነው የሚማረው።
Exactly በቃ
ነዳጅ ሲጭን ምን እንደሚሆን አያውቅም።
ነዳጅ አዎ፣ በተለይ ሲኖትራክ ያልከው
ስለዚህ
ልክ አይደለም። እውነት theory ውና practical ኡ በጣም completely different። በቃ ለዛ ነው እኔ የመጀመሪያው ግቢውን የጣስኩበት ምክንያት፣ እግዚአብሔርን የተለያየ ነው። እና ይሄ አዎ፣ ይሄ ልክ አይደለም።
በአደጋ መማር የለብንም።
እንደው ቢሰራበት።
ስማችሁ በአሽከርካሪዎች፣ በእግረኞች የታዘብሽውን በመኪና ዙሪያ ላይ በጣም አንዳንድ ይሄ ነውጠኛ የሚባል ሹፌር ገጥሞሽ ያውቃል? መስታወቱን አውርዶ እጁን የሚያወዛውዝ ወይም ደግሞ ምን ታዝበሻል? እንደው ከተማችን ውስጥ ያሉት የእግረኛ አጠቃቀም ሹፌሮች፣ ይሄ ነውጠኛ የሚባሉ ሹፌሮች እንደው የታዘብሽውን ነገር።
እግዚአብሔር ይስጥ። ቆንጆ ጥያቄ ጠየከኝ።
እሺ።
አሁን ሁሌ እንዶችን ነገር መቼ ነው የምናገረው? እንደው ምን አይነት እድል አንዳንዴ ቲክቶክ ላይ ወጥቼ ልናገርልና ምን አገባሽ ቢሉኝስ ብዬ እተወዋለሁ። እና ጥሩ ጥያቄ ነው የጠየከኝ።
እሺ።
ብዙ ጊዜ እኔ እንደ አርቲስት ስትሆን ሁሉንም ማክበር ግዴታ አለብህ፣ ግዴታ ነው። እና እኔ ከማንም ጋር አልሰዳደብም፣ ቢሰድቡኝም አሜን ብዬ ነው የምቀበለው። ገባ? ከዛ እኔ መሆኔ ሲሆን እንደውም ደንግጠው ምናምን ለእኔ ጥሩ ፍቅር ነው የሚሰጡኝ፣ አመሰግናቸዋለሁ። እኔ ለእግረኞች ነው መናገር መልእክት ያለኝ ለእግረኞች ነው። እኔም አንዳንዴ በእግሬ እሄዳለሁ እና አሽከርካሪዎቹን እነሱ መንጃ ፈቃድ የሰጧቸው ነው የሚመስሉት። እንዴት መሰለ፣ ለምሳሌ እኔ ላምነው አልችልም። አሁን አሽከርካሪ ነው ብሎት መንጃ ፈቃድ ይኑረው ወይ ደግሞ ሰርቆ መኪና እየነዳ ይሁን ወይ ከአባቱ መንጃ ፈቃድ ሳይወጣ እየነዳ ይሁን አይታወቅም። ገባ? እና confidence ኣቸው በቃ ቢገጨኝስ፣ እሺ አሁን እኔ መንጃ ፈቃድ ይኑር አይኑር አላውቅም፣ ያ አሽከርካሪ ቢገጨኝስ? እና ብዙ ጊዜ እኔ በጣም አልዳፈርም። መኪና ሲመጣ ስሻገርም ምን ስለም መኪና መንዳት ማይችል ቢሆንስ ልጁ፣ ገባ? ስለዚህ ስንሻገር በጣም please እንጠንቀቅ። በጣም ለእግረኞች የምመክረው በቃ አትመኑ ማንንም፣ መኪና ስለያዙ እኔ አላምንም። ስለዚህ በጣም ተጠንቅቄ ነው የምሻገረው እና አንዳንዴ አንጀቴን ነው የሚበሉኝና ቀስ ብላችሁ ተሻገሩ፣ አትመኑ እላለሁ።
እኛ ባለፈው ሹፌር የሚያሽከረክረው የራሱን መኪናም ብቻም አይደለም።
አዎ።
አንድም ሌላም መኪናም ያሽከረክራል፣ ሁለተኛም እግረኛንም ያሻግራል እያልን ነበረ።
በቃ ትክክለኛ።
ሹፌር እግረኛንም ጭምር ነው ማነው አሽከርካሪ እግረኛንም ጭምር ያሻግራል። ካሁን ካሁን ሊሻገር ገባ ወጣ የሚል አለ። ዜብራ ላይ ገብቶ እንደገና ይመለሳል። ልክ አንቺ ስትሄጂ እንደገና የሚሻገር አለ። በዚህ የተነሳ በጣም ብዙ ሹፌሮች ለቅጣት ተዳርገዋል፣ ለእስርም ተዳርገዋል። እስካሁን ድረስ ደግሞ ሰዎች ለአካለ ጉዳት ሆነው እድሜ ልካቸውን ደግሞ የሚያሳክሙም አሉ። ስለዚህ እግረኞች ይህን ታዝበሻል።
ያ መቆሙን እርግጠኛ ሳትሆኑ አትሻገሩ። እኔ ለነሱ ከመስጋት ነው፣ ከኔ ሳይሆን ለእግረኞች አዎ ከመስጋት በቃ እርግጠኛ ሳትሆኑ በጭራሽ አትሻገሩ። ያው ቅድም ሙራድ ብሎታል እኮ፣ እንትን እጫናለሁ ብላ፣ ፍሬን እጫናለሁ ብላ ነዳጅ ተጭና የተፈጠረው ነገር የሚታወቅ ነው። So እርግጠኛ ሳይሆኑ አይሻገሩ ብዬ እላለሁ።
በተለይ አሁን ደግሞ የዚህ የዘመናዊ መኪናዎች ትንሽዬ ነው የሚፈልጉት ነዳጅ።
አዎ።
በድንጋጤ በጣም ብዙ ጾታም ሳንለየው ሴቶችም ወንዶችም በድንጋጤ ነዳጅ ነክተው አደጋ አለው። ሌላ ትንሽ ከአድማጮቻችን እንደው ዘና ለማድረግም ይገጥምሻልም ብለን እንጠብቃለን። ነውጠኛ የሆነ ሾፌር ገጥሞሽ ያውቃል?
እኔ ሞገደኛ እኔ ልክ ሊሰድቡኝ ሲሉ ዝቅ ሳደርገው እዴ ቬሮ ባንቺማ ልገጭ ይሉኛል።
ሞገደኛ። ባንቺ ልገጭ?
አዎ ልገጭ ደስ ነው የሚለኝ ይሉኛል። እኔ እንደዛ አጋጥሞኝ አያውቅም። ግን አንዴ በጣም አሳቀኝ ነው አስገረመኝ። እናንተ ፍረዱ እሱን፣ እኔ ግራ ስለገባኝ ማለት ነው። ያው የእኔ ቢጤዎች ሲመጡ ትሰጣለህ ያቅምን አይደል? አቁመህም ህጋዊ በሆነ መንገድ ትሰጣለህ። ከዛ አንዴ ሰጥቼ ሰጥቼ እንዳለ ጨረስኩ። ቦርሴ ውስጥ ምንም ብር የለኝም እና ስለ ማርያም ስትለኝ በቃ ምን ውስጥ ልግባ የለኝም ምንም ብር። ከዛ ወይኔ መድኃኒዓለም ብዬ ልክ መስኮቱን ከፍቼው ነበር እንደ አጋጣሚ። ከዛ የሆነ ልጅ መኪና ይዞ እንዲህ ሲሻገር እሷ ስትለምነኝ እኔ ደግሞ እማማ ማርያምን ምንም ብር የለኝም ስል ተያያዝን ማለት ነው። ስለ ቬሮኒካ ብሎ ሰጧቸው። ሞራሌን ነካኝ በእውነት።
ውድ ቤተሰቦቻችን እንግዲህ በአውቶሞቲቭ ጆርናል ላይ ስለ ቬሮኒካ የህይወት ታሪክ፣ የተማርሽ፣ ምን ነበረ ስራሽ ምናምን የሚለው፣ ቀጣይ የሙዚቃ ስራሽ ምናምን የሚለውን ለሌሎች ሚዲያ ወይም ደግሞ በሌላ እንግዳ ላይ የኛ የጥበብ አምድ አለን እዚያው አህዱ ላይ። ከዚህ በኋላ አህዱ ቤትሽ ነው። በየትኛው ደስ ብሎሻል?
አዎ፣ ቤቴ ነው። በጣም።
ስቱዲዮ እንዴት አየሽው ግን እንደው ጣቢያችን አጠቃላይ?
በጣም። አዎ፣ AC ው ተመችቶኛል።
አጠቃላይ እንደው
ሙራድን ስላወቅኩት በጣም ደስ ብሎኝ አሁን ጥያቄዎች አሉኝ፣ ስልክን ወስዳለሁ።
በዚህ አጋጣሚ በአውቶሞቲቭ ጆርናል የምንጋብዛቸው ዝነኞችና መኪናዎቻቸው ለጓደኞችሽም ከዚህ በኋላ የኛ እንግዳ እንዲሆኑ በአንቺ አማካኝነትም እናገኛቸዋለን።
በደንብ።
ሙራድንም ያገኙታል። ሙራድ በበጎ ፍቃድ ይሄ ድንበር ተሻጋሪ ሐኪሞች ታውቂያቸዋለሽ? በተለያየ ገጠሪቷ ክልል ላይ የገቡ ህመምተኞችን የሚያክሙ ልክ እንደነዛ እንደነ ሙራድ ደግሞ የመሳሰሉ ደጋግ የሆኑ ኢትዮጵያኖች ያስፈልጉናል።
በጣም።
በዚህ አንቺም ደግሞ ደግም ሴት ነሽ።
አመሰግናለሁ።
በጣም የተመሰከረልሽ በብዙ ማህበራዊ ሚዲያ ላይ ስለ አንቺ። ኢዲዲያን ዝም አልናት።
አዎ የኔ ቆንጆ።
ዛሬ እንግዲህ ነገም ከነገ ወዲያም ሰፊ ፕሮግራም ስላለን አርብም ኢዲዲያ የቀጣይ ህልምሽን ትልቅ የዲዲያ ጋራጅ የሚል በከተማችን ግዙፍ የሆነ በርካታ የሆኑ በአንቺ እድሜ ያሉ ታዳጊ ወጣቶችን ቀጥረሽ በቅርቡም ደግሞ ቬሪም አለች፣ በምርቃትሽ ላይ እንገኛለን። እኛም
በደንብ።
አምቦ መምጣት ባንችንም እዚሁ እንገኛለን። ቅድስት እናቷ በጣም መልካም ቤተሰቦች አሏት። አሜሪካንም ሀገር ላይ ደግሞ ጠንካራ የሆነ እህት እንዳላት ደግሞ እዚሁ መሰከርሽ።
እንዴ በጣም።
ስለዚህ ይዲዲያ የወደፊት ህልምሽ ከጋራጅ ጋር በተያያዘ እስቲ ለታዳጊ ባንቺ እድሜ ላሉት ህልምሽን አጋራቸው።
ሜካኒክ መሆን ነው የምፈልገው።
አዎ፣ ጋራጅስ ቱታውስ እስቲ ንገሪን፣ የሆነ ስዕል ሳይል።
አዎ፣ የወደፊቴ አላማዬ ሜካኒክ መሆን ነው። እና እንዳለው አሁን ሙራድ ሲያወራ እያንዳንዱን ነገር like በድምጽ ራሱ ማወቅ ደስ ይላል። የሆነ ነገር ታክሲ ውስጥ ምናምን ተቀምጬ የሆነ ድምጽ ስሰማ ምን ይሆን እላለሁ የምር እና በጣም ደስ ይለኛል። መኪና በቃ father ደስ አይለኝም። በቃ እኔ ነኝ የምለው፣ ስነዳ ራሱ እኔ ብቻ ነኝ የምነዳው። ደስ አይለኝም እሱ ሲነዳ። ይሄ interest ኤ ነው እና እያንዳንዱን part ኦች ማወቅ። አሁን ሙራድ ሲያወራ በጣም ነው interested እየሆንኩ ያለሁት። እንደውም በማወቄ ደስ ብሎኛል። ከአቦድ ለማስተዋወቅ ሞክሮ ነበረ እና አልተመቸኝም። ለዛ ነው እና
እኔ አንድ ጥያቄ ልጠይቃት። በማህበራዊ ሚዲያ ላይ የተለያዩ መኪኖችን ይሄ መኪና ግዙ፣ ይሄ መኪና ይሄ ችግር አለበት ያለሽ ደግሞ የምትላቸው ነገሮች ብዙዎቹ ትክክል ናቸው።
ደፋርም ናት ደግሞ።
እንዴት ከየት ታገኛቸዋለሽ እነዛ መረጃዎች?
እኔ ከ like አንደኛ mechanical engineering ተማሪ ነኝ ብያለሁ እና ደግሞ ሞኤንኮም ተምሬያለሁ፣ ሰርቻለሁ። So በተለያየ information ኦች ሁልጊዜ update አደርጋለሁ ራሴ በተለያየ ነገሮች። እኔ ዩቲዩብ ቻናሌን ጋላሪን ብታይ ሙሉ ስለ መኪኖች ናቸው። በተቻለኝ መጠን ሙሉ ማያቸውን ነገሮች የምማረው ነገር እሱ ነው፣ ማወራው ራሱ እሱ ነው። መኪና ካልቻ በቃ አጨርስም ነው የሚባለው እና interesting ነው በጣም። እና ሙራድ በዚህ በማወቅ በጣም ደስ ብሎኛል። የምሬ ነው።
ኢዲዲያ
Gifted መሆን አለብሽ by the way። እንደዚህ አይነት ነገር በቃ ከላይ መሰጠት አለበት።
በጣም በርካታ ወጣቶች በማህበራዊ ሚዲያ በተለይ በተለይ ቲክቶክ እየተባለ በሚጠራው app ላይ ብዙ የዓለማችን ወጣቶች በተለይ ደግሞ እንደ ሀገራችንም አንዳንድ ወጣቶች game ይጫወታሉ። የ game ደግሞ ቅጣት የሚባል ነገር አለ። ዱቄት በጠፋበት ሀገር ላይ ዱቄት የሚቀቡ፣ እንደገናም ደግሞ የተለያየ ቅጣቶች። እንደው አንድ ቀን ደግሞ ያንቺን ጓደኞች መካኒኮችን ጠርተሽ የመካኒክ game
ደስ ይለኛል። በጣም ደስ ይላል። በግሪስ አይ፣ እኔ ለምገባው እነሱ ይጸየፉልኛል።
አንዴ መጨረሻ እንደ እናንተ አይነቶቹን ያብዛልን። የምር በእውነት በጣም ነው የምናመሰግናችሁ። ያለ እናንተ አይሽከረከርም መኪናችንና እናመሰግናችኋለን። የመጨረሻ መልእክት ለጭነት አሽከርካሪዎች በቃ አንዴ ብቻ የመጨረሻ።
ቀጥይ።
በማርያም ቀስ ብላችሁ ንዱ። አሁን አሁንማ ደግሞ መንገዱም እየፈረሰ ስለሆነ እዚህ ስለሆኑ እንዴ እኔ መሞቼ እነሱ ሲሆኑ እያሉ እግዚአብሔርን ምንም በቃ አይመስላቸውም። ዝም ብለው ነው የሚገቡት። እንወዳቸዋለን።
ስራ ላይ ናችሁ።
አይዞሽ።
I know በጣም ከባድ ነው ምናምን እንረዳችኋለን። ግን የኔ ወንድሞች፣ የኔ ፍቅሮች ቀስ ብላችሁ ንዱ። በጣም ነው የምወዳችሁ። በቃ ይሄንን ለመናገር።
መልካም ቆይታ። Automotive Journal በዚህ ተጠናቋል።